ራስን መተቸት፣ በራስ ላይ መጨከን ከባድ ነው። አሁን ዝም ብሎ እንደ ጎርፍ ከመሄድ፣ bandwagon ከመሆን ያን አስቦ ቢያደርግ ይሄ ነገር እንዲያውም እድል ሊሆን ይችላል። እንዲያውም በጣም ከባዱን መንገድ ነው የመረጥነው። ያልተኬደበት መንገድ፣ ከዚህ በፊት ያልተሞከረ unknown ነው። አዲስ መንገድ መርጠናል። ይህ አዲስ መንገድ ደግሞ ሰው ከለመደው ፖለቲካ በጣም ስለሚለይ ከውስጥም በጣም ፈተና ይበዛል፣ ከውጭም ፈተና ይበዛል። ለማስረዳትም ለመደገፍም difficult ያደርገዋል። ትክክለኛ ነገር ቢሆንም ማለት።
የብልጽግና ተቀናቃኝ ሆኖ ሊወጣ የሚችል ፓርቲ ምን አይነት ፓርቲ ነው የሚሆነው?
ጦርነትም የ interest ማሳኪያ ስለሆነ እኛ የትኛውን ፍላጎት ለማሳካት ነው ጦርነት የምናስገባው? ጦርነት ጎዳን ከሆነ እንጂ አይጠቅመንም ነበር።
አሁን different sounds እየሰማን ነው። ተስፋ ይሰጣል።
ስህተት ሲደመር ስህተት ትክክል አይሆንም። የስህተት ክምር ነው የሚፈጥረው። በድሃና በሀብታም ሀገር የነበረው ልዩነት 1 በ4 ነበር። የድሃ ሀገራት እንትን $1 ቢሆን የሀብታም ሀገር $4 ነው ማለት ነው። ከዛ በኋላ አሁን 1 በ50 ሆኗል። ራሳቸው ሀሳብ አመንጭተው እንትን ብሎ ማድረግ ሲገባቸው ያን የማድረግ ችሎታ ሳይኖራቸው ሲቀር ሌላው elite ደግሞ ይሄን የማድረግ ችሎታ ያለው አምኖ ምናምን ሁሉ ነገር አስረክቦ እንትን ይላል። ህወሓት ለምን ወደዛ ገባ? ለምን እንደዚህ በጣም ለራሱ ለትግራይ ህዝብም ለኢትዮጵያም አደገኛ የሆነ የማይጠቅም ብዙ ነገር ውስጥ የዳረግን ለምን አስገባን ብለህ ስታስብ
ግን benchmark አድርጎ መነሳት ሁሌ ስህተት ነው ወይ?
National dream ን ብልጽግና እንደ የሀገር መገንቢያ መሳሪያ፣ የኢትዮጵያውያን ብሔራዊ ኩራት መገንቢያ መሳሪያ፣ የተቋም መገንቢያ፣ የብሔረ መንግስት የሀገረ መንግስት መገንቢያ መሳሪያ አድርጎ ሲጠቀም የመጀመሪያው ፓርቲ።
ህልም ለብልጽግና ምንድን ነው?
ለእኛ ጥቅም እንደተባለ እንዳደረግነው ሌላው መቆሚያ ያሳጣን ጠቅልለን የበላን የሚመስለው ሀሳብ በጣም ስህተት ነው። እኛ የሆነ ነገር መስራት አለብን እንጂ ለሆነ ብሔር አይደለም። ለሁሉም ብሔሮች መስራት አለብን። አንደኛ
ስለ ዛዲግ ላውራ አሁን።
ከቤተሰብ ውስጥ ዛዲግ ያዳምጣል እንደገና የሰማውን አይረሳም ብሎ ያስብ ነበር አያቴና ከሌላው ሰው መርጦ በጣም ብዙ ነገር ነግሮኛል። የመንግስት ባለስልጣን የሆንኩት የፖለቲካ ፓርቲ አባል ሳልሆን ነው። ከዛ ደግሞ አባል ለመሆን ስሞክር 4 ዓመት ተኩል ታገድኩኝ። ህወሓት ሳመለክት ታገደ፣ ፓርቲ አባልነት አልተቀበሉኝም።
ዛሬ ላይ ሆነን ስንገመግመው ይህን እንላለን። የዛሬ 50 ዓመት የነበሩ ወጣቶች ግን የሰሯቸው ስራዎች፣ የነበራቸው passion፣ commitment።
መሀል ላይ ያለ ታጋይ የነበረ ሰው ትረሳ መጣ ተቀመጠ። የተመደብኩት እኔ ነኝ እና ተማሪዎቹ ጋር problem አባሎቹ አስተባብረው problem ተከሰተ። ከዛ ሰውየው ግን ጥሩ ሰው ነበርና ሳጠቃል ምናምን አይቶኝ እረፍት ላይ ስንወጣ እነዚህ ሰዎች የላኩኝ እኮ ጠርጥረው ሆነው ግን አሁን ሳየው ትክክል በጥሩ ሁኔታ ነው ያዝከውና በጣም አዝናለሁ ብሎ ከ100 ምናምን ስልክ በላይ ነው ያስተናገድኩት። በጣም ብዙ senior የሚባሉ ስማቸውን ሰምቻቸው ማላቅ ስልካቸውን ማላውቀው ሰዎች senior የ TPLF leadership ሊባል አሁን ለአደባባይ ሊነገር የማይችል እንደው በቃ ለመስማት በጣም የሚቀርፍ personal ስድቦች ተሰድቤያለሁ።
ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ጊዜ ግስን ጀምረናል። ዛሬ አቶ ዛዲግ አብርሃምን ጋብዣለሁ። ዛዲግን በግል ነው የጋበዝኩት። እንኳን ደህና መጣ ዛዲግ።
አመሰግናለሁ።
ከብዙ ማልፋት በኋላ፣ ከብዙ ቀጠሮ በኋላ ዛሬ ተገኝተሃል።
የማይመች ነገር ስለነበረው በጣም ይቅርታ። አመሰግናለሁ።
እንደተለመደው ፕሮግራማችን 50 ዓመት ወደፊት 50 ዓመት ወደኋላ የምንመለከተው ጉዳይ ነው። ወደ ኋላም ወደፊትም እያልን ያለፈውንም መጪውን ጊዜንም እያነሳ እናወራለን እና እንዴት ነው የምታየው ያለፈውን 50 ዓመት? እንግዲህ 50 ዓመት ስንል በነገራችን ላይ ዘንድሮ 67 50ኛ ዓመቱ ስለሆነ በኢትዮጵያ ታሪክ ውስጥ እንግዲህ የዘውድ አገዛዙ ከወደቀ በኋላ ያለው ጊዜ ብዙ dynamism ያለው ነው እና ይህን ጊዜ ዘንድሮ 50 ዓመት እንደመሙላቱ እንዴት ትመለከተዋለህ ያለፈውን 50 ዓመት በኢትዮጵያ ታሪክ ውስጥ? ከዛ ወደ future ኡ እናልፋለን።
መልካም። ያለፈው 50 ዓመት ከምንል እኔ 50 ዓመቱ ለምን መሰለህ የደርግ መምጣት ከተማሪው እንቅስቃሴ ጋር ልንለየው አንችልም። So የተማሪው እንቅስቃሴ plus ብናደርገው more እንትን ይሆናል። የተማሪዎቹ እንቅስቃሴ እንየውና enlightened የሆነው ዘመናዊ ትምህርት ቀመስ የሆነው የኢትዮጵያ ወጣት ለውጥ ፈልጎ የለውጥ ጥያቄ ያቀነቀነበት መጀመሪያ consciousness የለውጥ ሀሳብ የተዋለደበት፣ ያ ለውጥ ደግሞ ሄዶ ሄዶ ንቅናቄ ሆኖ የፓርቲ ፖለቲካ መልክ ይዞ ከንጉሱ ጋር የተፋጠጠበትና በዚህ መሀል ደርግ ወደ ስልጣን የመጣበት አጋጣሚ ነው። So ይሄ የተማሪዎች እንቅስቃሴ ጥያቄ አንስቶ ወደ አሜሪካ፣ ወደ አውሮፓ የሄዱ ተማሪዎች ዘመናዊውን ዓለም አይቶ ከመጡ በኋላ ቁጭት ወለድ የሆነ እንቅስቃሴ እዛውም እያሉ ፈረንሳይ፣ ጀርመን የነበሩ ተማሪዎች ያነሱት ጥያቄ ነበር። አሜሪካም የነበሩ ተማሪዎች ያነሱት ጥያቄ ነበር። እንግዲህ የአንድ አገር እጣ ፈንታና የትውልዶች እድል ፈንታ የሚወሰነው ያ ትውልድ ትክክለኛ ጥያቄ አንስተዋል ወይ በሚለው ነገር ነው። የለውጥ ንቅናቄው ትክክለኛ ጥያቄ በማንሳት የተጀመረ ነበር ወይ? ፈረንጆቹ asking the right question ይሉታል። የሰው ልጅ ሲወለድ ጀምሮ ጥያቄ ይጠይቃል። ጥያቄ መጠየቅና ትክክለኛ ጥያቄ መጠየቅ ግን ይለያያል። So ጥያቄ በተማሪዎች እንቅስቃሴ ወቅት ነው ጥያቄ መጠየቅ የጀመርነው እያልኩ አይደለም። የባሌ አርሶ አደሮች፣ የጎጃም አርሶ አደሮች፣ የትግራይ አርሶ አደሮች ምናምን የተለያየ ጥያቄ አንስቶ ታውቃለህ። የመሬት ባለቤት ጥያቄ ምናምን አንስተዋል። ግን የኢትዮጵያ ሕዝብ ጥያቄ ምንድን ነው ብሎ articulate ተደርጎ፣ ይህ articulation ደግሞ aggregate ተደርጎ የመጀመሪያው ሙከራ በዘመናዊ መልክ የተደረገ ሙከራ ነው። Enlightened የሆነው የህብረተሰብ ክፍል የህዝባችን ችግር ምንድን ነው ብሎ ከሌላው ዓለም ልምድ ጋር አነጻጽሮ፣ ጃፓን እንዴት ሰለጠነች ብሎ ምን ብሎ፣ ከዛ በኋላ የኢትዮጵያ ችግር ይሄ ነው፣ ይሄ መፍረስ አለበት፣ ይሄ መብቀል አለበት ብሎ እንትን ያለበት ነው። So ድፍረት የታየበት፣ commitment የታየበት፣ የሀገርን ችግር ለመቅረፍ፣ ኢትዮጵያን ችግሮች ፍቱን መድኃኒት ለማበጀት ሙከራ የተደረገበት ዘመን ነው። ችግሩ ያ generation ያነሳው ጥያቄ partially በከፊል ነበር እንጂ ትክክል ሙሉ በሙሉ ትክክል አልነበረም።
እንዴት?
ጥሩ ነው። እንዴት ማለት ለምሳሌ ኢትዮጵያ ለምን ወደቀች? ኢትዮጵያ ትልቅ ነበረች የሆነ ወቅት፣ ለምን አሁን በድርቅ በረሃብ የምታወቅ ሀገር ሆነች ብሎ ጥያቄ ለማንሳት ነው። ይሄ ላይ ግን ብዙ dwell አላደረገም የኢትዮጵያ ተማሪዎች እንቅስቃሴ ንቅናቄ። እዚህ ላይ ብዙ ሳይመክር ሳይዘክር የኢትዮጵያን ችግሮች ፈታቶ ሳያይ ወደ solution ኑ ነው የሄደው። ጃፓን እንዴት ሰለጠነች፣ ሶቪየት ህብረት እንዴት ሰለጠነች ብሎ ነው የሶቪየትንና ግማሹ የምዕራብ leaning የሆነው እንትን እነ ጃፓንን ልምድ አምጥቶ ኢትዮጵያን ጃፓን ለማድረግ ሞከረ። ሌላው ደግሞ የኮሚኒዝምን ሀሳቦችን አምጥቶ ኢትዮጵያ ላይ ለመጫን ሞከረ። የኢትዮጵያ ችግሮች ላይ ምንድን ይላሉ ጃፓኖቹ? Falling in love with your problems, fall in love with your problems። ችግሮችን በበቂ ሁኔታ ማወቅ አለብህ። አይንሽታይን ለመጨመር 10 ደቂቃ ዛፍን ለመቁረጥ 10 ደቂቃ ቢሰጠኝ 9ኙን ደቂቃ ዛፉን እንዴት እንደምቆርጠው፣ አንዱን ደቂቃ ደግሞ ለመቁረጥ አውለዋለሁ ይላል። ችግሩን አውቆ ትክክለኛ ጥያቄ ማንሳት የቻለ ህብረተሰብ በእርግጠኝነት የችግሩን 85 90%፣ የመፍትሄውን 85 95% አበጅቷል። So ችግራችን ምንድን ነው ብሎ ጥያቄ አንስቶ እዛ ላይ በቂ ውይይትና ክርክር እና መግባባት ሳይደረስ ወደ solution ኑ ሄደ። ያ ምን አመጣ? ዘመናዊነት የተቀበልንበት መንገድ ስሁት እንዲሆን አደረገው። ኢትዮጵያ እንደ ቅድም እንዳልኩት ወይ ብዙዎች እንደሚስማሙት የሆነ ጊዜ ትልቅ ነበረች። ከዛ በኋላ ደግሞ ተንኮታክታ ወድቃ የሰው ልጅ መሰረታዊ ፍላጎች የሚባሉትን ምግብና ውሃ ለዜጎቿ ማታቀርብ ሀገር እስከ መሆን ደርሳ ነው። ይሄ ተቃርኖ፣ ይሄ የትልቅነትና የውድቀት የታሪክ ምዕራፋችን እንቆቅልሽ የሚፈታው ለምን ትናንት ትልቅ ነበርን፣ እንዴት ወደቅን የሚባለውን በበቂ ሁኔታ መልስ ሳናገኝበት አይደለም። ኢትዮጵያ የምትነሳው መጀመሪያ ለምን በፊት ትልቅ እንደነበረች፣ ትልቅ ያደረጋት ሚስጥርን አውቃ የወደቀችበትን ምክንያት በበቂ ሁኔታ ስትረዳ ነው። ይሄን የኢትዮጵያ እንቅስቃሴ በተማሪዎች እንቅስቃሴ ስላልተቀበለ ከዛ በኋላ የመጣው successive regimes, even ኃይለ ሥላሴ መሀል ላይ ያሉን ስለሆነ ዘመናዊነትን እንቀበላለን፣ የራሳችንን ጥሩን መጥፎ ነገር ቆርጠን እንጥላለን። So ሁሌ ጀማሪ፣ ሁልጊዜ አፍራሽ፣ zero sum game፣ ከዜሮ የሚጀምር አገር ሆን ከዜሮ መጀመር የማይገባን ብዙ ነገር ያለን ደግሞ ብዙ ነገር የጎደለን መሆን ሲገባ ከውጭ የምናመጣው ትምህርትና ተሞክሮ የጎደለን የሚሞላ እንጂ ያለን ጥሩ ነገር አጥፍቶ የጎደለንም ሳይሞላ የሚቀር ነገር መሆን ሳይገባው የሆነው በ practically ግን ከሁለት ያጣን ነው የሆነው። የነበረን ጠንካራ ነገር አጣን። ዘመናዊነትን፣ የፈረንጁን ዘመናዊነት እንቀበል ስንል ስለጣል ነው፣ ቆርጠን ስለጣል ነው። አዲሱ ከኛ ጋር እንዳይዋሃድ የኛ አይደለም።
ጃፓን ላይ፣ ፈረንሳይ ላይ፣ እንግሊዝ ላይ የበቀለበት ነባራዊ ሁኔታና እኛ ሀገር ይለያያል። ኢትዮጵያ ጃፓንን መሆን አትችልም። ጃፓን የተለየ trajectory ያለው ህዝብ ነው። እኛም በሌላ በራሳችን መንገድ የተጓዝን ህዝብ ነን። ከጃፓኖች ግን መማር እንችላለን። ጃፓንን መሆን ግን አንችልም። የተሞከረው ግን ጃፓንን ለመሆን ነው።
እኔ ጃፓንን የመሆን ፕሮግራም አላየሁም። መኢሶንም ኢህአፓም የዛን ጊዜ የነበሩት ፓርቲዎች ላይ የነበሩትና የሌሎች ችግሮች አንዱ የመሬት ስሪቱ ልክ አይደለም ነው። የዘውዳዊ አገዛዝ ስር ያለው የመሬት ስሪት ልክ አይሆንም የሚል ነው። ሁለተኛ ህብረ ብሔራዊነትን accommodate አያደርግም ሀገሩ ነው። ሶስተኛ ዲሞክራሲ ነው። እኔ ሶስቱ ጥያቄዎች ተጠንጥነዋል በዛን ጊዜ። ሶስቱ ተመለሱ ወይ ጥያቄ ካልሆነ በስተቀረ በዘውዳዊ አገዛዝ በነበረ ስርዓት ውስጥ ከነዚህ ሶስት ጥያቄዎች በላይ articulate ሊደረግ የሚችል ጉዳይ ነበረ።
ቆይ፣ ምን መሰለህ፣ by the way የኢትዮጵያ ተማሪዎች እንቅስቃሴ የኢህአፓ መኢሶን ብቻ አይደለም። የዘውዱ ስርዓት ውስጥም የተማሩ ሰዎች ያደርጉት የነበረ Ethiopian Japanizers አክሊሉ ለማ የጻፉት መጽሐፍ ንጉሱ የመጨረሻው 10 ዓመት ሁለት ጊዜ የተገበሩት የ5 ዓመት የልማት ፕሮግራም፣ የመጨረሻው ህገ መንግስት፣ የእሳቸው ህገ መንግስት ይሄ ሳይጸድቅ እንትን ያለው ሳይሆን የ55ቱ ህገ መንግስት የወጣው በሙሉ ከጃፓን ነው ኮፒ የተደረገው። ይሄ የኢትዮጵያ ተማሪዎች እንቅስቃሴ አሜሪካን ሀገር ለትምህርት በሄዱ ጊዜ ጃፓን እያደገች ስለነበር፣ አሁን ቻይና አደገች እንደሚባለው ያኔ ጃፓን እንዴት አደገች የሚል discourse ስለነበር ያን ትምህርት ይዞ መጥቶ impose አደረገ። ኢትዮጵያ 2 አስርት ዓመት የልማት እቅዷን ኮፒ ያደረገችው ከጃፓን ነው። ህገ መንግስቷን ብዙ part ከጃፓን ነው እና ኢትዮጵያ ውስጥ ጃፓን እንዴት ሰለጠነች፣ እንዴት አደገች ሶስት ሁለት መጽሐፎች አሉ፣ ትልልቅ ሰዎች የጻፏቸው።
የከበደ ሚካኤልም አለ።
የከበደ ሚካኤል ጃፓን ሌላ መጽሐፍም አለ። ጃፓን እዚህ ላይ እንደምን ደረሰች ምናምን የሚል፣ የጊዜው miracle ስለነበረ example ነው።
በንጉሳዊ ስርዓት ውስጥ ነበር impression።
አዎ፣ no፣ ተማሪዎች ይሄ እኮ እነዚህ እኮ ተማሪዎች እንቅስቃሴ ውስጥ role የነበራቸው ሰዎች እኮ ናቸው። ምን መሰለህ፣ መወራረስ እኮ ነበረ። የተማሪዎች እንቅስቃሴ ideals እኮ regime ኡ እየወሰደ እኮ የተገብረው ነበር፣ progressive የሚለውን part ማለት ነው። የመሬት ምናምን እኮ movement ነበር አይደል? Regime ኡ እኮ ሊወስደው ሞክሯል። ከዛ እኮ constitutional monarchy እኮ ተሞክሯል የመጨረሻው ህገ መንግስት ላይ። እና ዝም ብሎ የተማሪው እንቅስቃሴ እኮ co-opt የማድረግ ጥረት ነበረ። ምን መሰለ፣ ኢትዮጵያ ለምን ትልቅ ሆነችም ስትል ነበረች ስትል፣ ለምን ወደቀችም ስትል፣ ለምሳሌ ቅድም ያልከው የመሬት ስሪት ጥያቄ ነው። የፊውዳል የመሬት ባለቤትነት ጥያቄ ነው። ይሄ partially ትክክል ነው ያልኩ ለዛ ነው። በከፊል እውነት ትክክል ነው እንጂ ያልኩ ሙሉ በሙሉ ትክክል ነው አይደለም፣ ልክ አይደለም አይደለም ያልኩ። ከዛ በኋላ ግን ለምሳሌ ዴሞክራሲ ሲባል ምን አይነት ዴሞክራሲ? ቅድም ያልከው የመሬት ባለቤትነት ጥያቄ አርሶ አደሩ የመሬት ባለቤት ስላልሆነ ነው ሳይሆን ከፊውዳሉ ወደ መንግስት ነው አይደል ሄደው። ዝም ብሎ እኮ የመሬት ስሪት ነው ችግር ያለበት አይደለም የተባለው። የተማሪዎች እንቅስቃሴ ውስጥ እኮ የመሬት ችግር አለበት፣ ሰው በህዝብ መሬት በህዝብ መያዝ አለበት ነው ብሎ recommend ያደረገው። ይሄ ከየት መጣ? ከኢትዮጵያ ነባራዊ ሁኔታ ነው ወይስ ከራሻ ነው? ከሶቪየት ህብረት ኮሚኒስት prescription የመጣ እንትን ነው? ምን አይነት ዴሞክራሲ ነው ኢትዮጵያ ውስጥ የእኩልነት ጥያቄ፣ የብሔር ብሔረሰቡ ጥያቄ የሚስተናገድበት በምን መልክ ነው? ከስታሊን የወረስነው ወይስ ከኛ wisdom ነው እንትን ያለው? ስለ ዴሞክራሲ ስናወራ ገዳ ስርዓትን ለመፈተሽ ሞክረናል ወይስ የ West ኡንና የ East ኡን ዴሞክራሲ ነው ኮፒ ለማድረግ የሞከርነው? አጠቃላይ problem ኡ ይሄ ነው። በከፊል ትክክል ነው፣ በከፊል ደግሞ የተሳሳተ ነው።
ዛሬ ላይ ሆኖ ይሄ ማለት ይቻላል። ዛሬ ላይ ሆነ ስንገመግመው ይህን እንላለን። የዛሬ 50 ዓመት የነበሩት ወጣቶች ግን የሰሯቸው ስራዎች፣ የነበራቸው passion፣ commitment እና በዘመኑ የነበረውን ሶሻሊስታዊ አመለካከት፣ በዓለም አቀፍ ደረጃ ነበር ሶሻሊስታዊ አመለካከት almost የጊዜው ማዕበል ነበር ማለት ይቻላል። እዛ ውስጥ ሆነ የፈጸሟቸው ነገሮች properly ኢትዮጵያን የመገመገም አይደለም፣ ኢትዮጵያዊ የሆነ indigenous solution ያመጣ አይደለም ተብሎ ሊተች ይችላል። ዛሬ ላይ ሆነ ስንመለከተው የዛን ጊዜ የነበረው commitment ንና የዛን ጊዜ የነበረውን passion፣ ኢትዮጵያዊ ተነሳሽነትን ግን ተገቢ ክብር ሊሰጥ የሚገባ ይመስለኛል።
ምንም ትክክል ነው። እኔም ስገባ ብያለሁ። I think በጣም golden generation ነው ለሀገር። ለምሳሌ አሜሪካን ሀገር ሄደው ለመማር የተላኩ ሰዎች ውስጥ የቀረ ሰው የለም፣ ሁሉም መጥተዋል። እና በሀገር ፍቅር የተቃጠለ፣ በአርሶ አደሩ livelihood በጣም የተቆጨ አስገራሚ generation ነው። አሁንም ስለሱ ለማውራት የተገደድነው እንደዚህ አይነት generation ስለሆነ ነው። ያነሳቸው ጥያቄዎች ዛሬ ድረስ የሚያንገበግቡ፣ የሚያቃጥሉ ስለሆኑ ነው። ምንም there is no doubt የሚገባው ክብር ለመስጠት። አሁንም ግን Progressive ጥያቄዎችን፣ ትክክለኛ ጥያቄዎችን እየተቀበል የተሳሳቱን እያረምን መሄድ ያስፈልጋል። Because አሁንም ድረስ የኢትዮጵያ ፖለቲካ እየሄደ ያለው በዛ tone ነው፣ በዛ discourse ነው። ያኔ prescribe የተደረጉ issue ዎች ነው፣ set በተደረጉ አጀንዳዎች ዙሪያ ነው እየተሽከረከረ ያለው።
ግን benchmark አድርጎ መነሳት ሁሌ ስህተት ነው ወይ? ለምሳሌ ኮሪያዎቹ፣ የኮሪያው መሪ ፓርክ ጃፓን በረገጠችው መንገድ ረግጠን ኮሪያን እናሰለጥናለን ብለው ሰልጥነዋል። ጃፓኖቹ ጀርመኖችን ተከትለዋል አይደለ? ሁሌ ስህተት ነው ወይ?
አይደለም። የሰው ልጅ እንትን knowledge እንትን ነው፣ ምንድን ነው የሚባለው? አንተ አዲስ ነገር ለመስራት መሞከር ያለብህ ነገር ካልተሰራ ነው እንጂ የሆነ ቦታ ተሰርቶ እያለ እሱን ለመስራት መድከም የለብህ። You don't have to reinvent the wheel። Wheel ኡ ካለ አምጥተኸው በዛ ተጠቅመህ የተሻለ ነገር መስራት ጊዜህን። የሰው ልጅ እውቀት እኮ አሁን አውሮፓውያኖቹ እኮ ወደ Renaissance የገቡት፣ ወደ አውሮፓ መነቃቃት የገቡት ከአረቦቹ ከኢስላም ብዙ ነገር ተውሰው ነው። So የሰው ልጅ እውቀት ተወራራሽ ነው። አሁን ፈረንጆቹ ምዕራባውያን ድረስ ለሚሉ ስልጣኔ ሁላችንም በአንድ በሌላ መልክ contribute አድርገናል እንደ ማህበረሰብ ማለት ነው። ግን ምን መሰለህ፣ እንደውም ጃፓን የጠቀስከው በጣም አይነተኛ ምሳሌ ነው። ጃፓኖች ቶኪዮ ሂድ እስኪ አሁን፣ በጣም በጣም አስገራሚ ከተማ ነው። አሁን ደግሞ ሰሞኑን ሻወር የሚያጥብ፣ ራሱ የሚያጥብህ፣ ሻወር ከፈለግ ገብተህ ያጥብሃል። እንትኑ ማሽን ብለዋል። መጸዳጃ ቤት ሄደህ ሁሉ ነገርህን ያጸዳዳልሃል። በጣም ዘመናዊ ከተማ ነው። ሌላው ቢቀር walk ስታረግ ቶኪዮ ውስጥ አሁን የዚህ የእግር walk ማድረጊያው እንትን energy ያመነጫ፣ ስትነካው ከእያንዳንዱ እርምጃ ኃይል ሰብስቦ የ bullet train ኡ የሚያንቀሳቅሰው ከዛ በተገኘ energy ነው። እንደዚህ አይነት በጣም most modern city ይመስለኛል። ይሄ ክላክስ አሰማም ቶኪዮ ውስጥ ድምጽ ራሱ የመኪና ድምጽ ብዙ ክላክስ አሰማም። I don't know፣ የ civilization ያሳያል። ይሄ horn ማድረግ በየመንገዱ እንትን የምናደርገው ነገር አለ አይደል? ጸጥ ያለ ግን በጣም ዘመናዊ የሆነ ከተማ ነው። ግን በጣም traditional society እዛ ውስጥ የሚኖሩት። አሁን የጃፓን አንድ ኃላፊና assistant ኡን ግንኙነት ብታይ፣ ሰላም አባባላቸው ስታይ የራሳቸውን ነገር ጠብቀው ዘመናዊነትን ተቀብለዋል። እንደ ጃፓኖች የዛሬ 200 ዓመት የነበሩ ጃፓናውያን በብዙ መንገድ አሁን ካሉ ጃፓናውያን ጋር ተመሳሳይ ነው። ከ way of life ካናኖራቸው ዘመናዊነት ምናምን ካልሆነ በሚበሉት በምናምን ብዙ ነገር ተመሳሳይ ነው። They kept it። ጃፓናዊነታቸውን ጠብቀው ዘመናዊነትን ተቀብለዋል እና ያደጉትም ለዛ ነው። ህንዶችም ይኸው አሁን ህንዶችን አንድ ሃርቫርድ ፕሮፌሰር ብታይ እዚህ የሚጠመጠመው እንትን ሃርቫርድ ፕሮፌሰር ሆኖ አሁን የ World Bank ፕሬዚደንት ይኸውልህ አሜሪካዊ ነው። አሜሪካን ወክሎ ነው የ World Bank ፕሬዚደንት የሆነው። አይተዋል እንትን የሚያደርግ unexpected, right? ሁላችንም ባህል ላይ የመጣንበት
ራስን ጥሎ አይደለም የሚል ያግባባናል።
ራስን ጥሎ አይደለም ብቻ አይደለም፣ እድገት የሚመጣው fundamentally ጃፓኖቹም ኮሪያዎቹም ያደረጉት ነገር፣ ጃፓንና ኮሪያ በጣም ተወራራሽነት አላቸው። ብዙ ነገር ተመሳሳይ ነው። በቅኝ ተገዝተዋል እንደ ማህበረሰብ ብዛው ብዙ ያ አካባቢ ይሄ North East Asia የሚባለው ቻይና፣ ጃፓን፣ ታይዋን፣ ኮሪያ እነዚህ area ዎች በጣም North East Asia የሚባለው niche area ነው። በጣም ተቀራራቢ ባህል ምናምን ማንነትም ብዙ ሃን የሚባለው የቻይና ብሔር ጋር የተወላለዱ ብዙ ነገር ተመሳሳይነት አላቸው። ጃፓንና ኮሪያ፣ ኮሪያውያን ከጃፓን ኮፒ ለማድረግ በሙሉ አይደንቅም፣ ብዙ ነገር ተመሳሳይነት ስላለው። ኮሪያውያኑም ግን እንዳለ ጃፓን አይደለም የሆኑት። ምን መሰለህ፣ እድገት የሚመጣው የሆነ አንተ ለምሳሌ እኔ ያንተን ልብስ፣ በጣም ረዥም ነህ፣ ያንተን ልብስ ለብሼ መራመድ አልችልም፣ ወይ ደግሞ ያንተን ጫማ ባደርግ መራመድ አልችልም። ትልቅ ስለሆነ ወይ ደግሞ እንትን ስለሆነ ወይ ደግሞ አንተ የኔን ጫማ ብታደርግ አይሆንም። ግን ይኸውልህ የኔ እንዳንተ አይነት በአንተ style የተሰራ ጫማ ከወደድኩት በእኔ size ማድረግ ይችላል።
እዚህ ላይ እኮ ልዩነት የለም።
ችግሩ የሆነ ህዝብ ጋር የታየ ስልጣኔ ምናምን መነሻ አለው። ዝም ብሎ ከሆነ ከሰማይ አልወረደም። መነሻዎች አሉት። እንደ አሜሪካ አይነት melting pot ከሁሉ ከብዙ ሀገር የተውጣጣ እንትን ሌላ እድል አለው። ሁሉም ነገር ኮፒ የማድረግ ምናምን እድል አለው። እንደኛ አይነት traditional society በጣም ብዙ ብዙ አመት የቆየ ጥንታዊ ማህበረሰብ ድንገት የሆነ ጃፓንን ነገር ቆርጠህ አምጥተህ እዚህ ልትከለው ብትል አይበቅልም።
ያግባባል። ይሄ and የግዴታ ከአንድ ቦታ ብቻ መሆንም የለበትም።
ከአንድ ቦታ መሆን የለበትም።
ከተለያየ ቦታ
መጀመሪያ ደግሞ ይኸውልህ አንተ you can only solve your problem ምንድን ነው ችግሬ ብለህ በበቂ ሁኔታ ችግርህን ስተነትን ከዛ ችግር ተነስተህ ትክክለኛ ጥያቄ ሲጠይቅ፣ አሁን ለምሳሌ conversation የለም። ለምሳሌ ኢትዮጵያ ለምን ትልቅ ነበረች የሆነ ወቅት ለምን ሆነች? Have you ever heard ለምን ወደቅን እንጂ ለምን ትልቅ ነበርን የሚል conversation ሰምተሃል?
አሁን አለ ግን እሱ አሁን ሳለ አሁን በዚህ moment ሳለ ትልቅ ነበር ለምንድን ነው ትልቅ የነበር ነው?
Yes, effort ኦች አሉ። እኔ አሁን የማወራህ ለምሳሌ ብልጽግና ፓርቲ ውስጥ እንደዚህ አይነት conversation አለ። ምን መሰለህ፣ any society በእኔ understanding፣ በእኔ reading እና ብዙ ሰዎች፣ ብዙ ትልልቅ ሰዎች እንደሚሉት በዘርፉ እንትን የሆኑ፣ እንደ ማህበረሰብ ወደፊት በጣም መገስገስ የቻሉ ማህበረሰብ ትክክለኛ ጥያቄን የጠየቀ ማህበረሰብ ነው። You got to get the question right first፣ ከነገር ቀደም ማለት ነው። እሱን ስታውቀው በ linear progression በጣም ቀጣይነት ባለው ወደ ኋላ ባይመለስ የፊት ለፊት ግስጋሴ ውስጥ ራስን ታገኘዋል።
ጥሩ፣ እንግዲህ 50 ዓመት ወደ ኋላ ካየን ወደፊትስ 50 ዓመት፣ 50 ዓመት ብቻ ማለት አይደለም እንግዲህ ቁጥሩን አስቀምጠን እንጂ። ይህን ማነሳው ለምንድን ነው? ያለፈው 50 ዓመትም ያለፈው 100 ዓመትም መልቆ ለመነሳት ቦታ ነበረው። የተረጋጋ ዓለም፣ የተረጋጋ ቴክኖሎጂ ነበር ማለት ይቻላል። አሁን ግን ባለንበት ጊዜ ላይ በጣም dynamism ኡ ከፍ ብሏል። ቴክኖሎጂ ኢኮኖሚንም ፖለቲካንም ተጽዕኖ የሚፈጥርበት ደረጃ ደርሰናል እና ይሄ ዝግጅት ሰፋ ይፈልጋል፣ compete ማድረግ ይፈልጋል። ግን አጠቃላይ እንዴት ነው የምታየው future ኡን አንተ?
Future ኡ አስገራሚ future ነው። ሁሉ ህብረተሰብ future ነበረው። ለምሳሌ ለመጀመሪያ ጊዜ እሳትን ያገኙት የሰው ልጅ ትውልዶች ከነሱ በፊት የነበረው እንትን ስለ እሳት የሚባለው ነገር future ኡ ነበረ። ግብርና አብዮት ውስጥ የተገኙ ትውልዶች ከነሱ በፊት የነበረው ትውልድ ግብርና አብዮት በጣም አጓጊ future ነበረ። Industrial revolution 19th century፣ 19 ክፍለ ዘመን የኢንዱስትሪ አብዮት እንትን ሲል ከዛ ከ1800 በፊት የነበሩት ትውልዶች ተአምር ነበረ። የሰው ልጅ life expectancy ከ20 እስከ 30 ነበር በዛ ጊዜ። በድሃና በሀብታም ሀገር የነበረው ልዩነት አንድ በአራት ነበር። የድሃ ሀገራት እንትን $1 ቢሆን የሀብታም ሀገር $4 ነው ማለት ነው። ከዛ በኋላ አሁን አንድ በ50 ሆኗል። ለሀገራት $1 ቢኖራቸው 50፣ ሀብታም ሀገራት በ50፣ አንድ እጅና 50 እጅ ማለት ነው። አንድ እና አራት እጅ የነበረው ማለት ነው። አንድ እጅና አራት እጅ እንግዲህ ከአንድ እስከ አራት ዘንድ ከአንድ ወደ 50 life expectancy በጣም ብዙ አድርጓል። ከ infant mortality የሚባለው ከ2 እስከ 4 ዓመት በሆነ ጊዜ እድሜያቸው የሚቀጠፍ ህጻናት በጣም 35 እስከ 40% ነበር በዛ ወቅት። አስገራሚ ነው የሰው ልጅ የመጣበት መንገድ። ለአንዳንድ ፈላስፎች ትላንት፣ ዛሬና ነገ በ linear progression የተያያዙ ናቸው አለ። ትላንት አለ፣ ዛሬ ይቀጥላል፣ ነገ ደግሞ ይመጣል ይላሉ። Linearly እንደዚህ ነው። ይሄ ምዕራባውያኖቹ። East ኡ ደግሞ ምን ይላል? አንድ ላይ ናቸው፣ የተገናኙ ናቸው። ውሸት ነው። ልክ እንደ season ማለት ነው። ክረምት በጋ ይመጣል፣ እንደገና ተመልሶ ክረምት በጋ ምናምን ይመጣል። እንደዚህ so temperament እንትን ያሉ የተገናኙ ነገሮች ናቸው ይላሉ። አሁን ይህን ሁሉ ፉርሽ የሚያደርግ ነገር እየመጣ ነው። የሰው ልጅ የኢንዱስትሪ አብዮትን፣ የግብርና አብዮትን፣ እሳት ያገኘበትን፣ ድንጋይ መጠቀም የጀመረበትን፣ አስልቶ ምናምን መጠቀም የጀመረበትን ያን ሁሉ ዘመን እንደው እንግዲህ ከአፋር ተነስቶ የሰው ልጅ ወደ ሌላው ዓለም የተሰራጨው የዛሬ 50,000 ዓመት ነው አይደል? የመጀመሪያው modern state ፕሪንስተን የሚባለው modern state የመጣው ቻይና ውስጥ የዛሬ 10,000 ዓመት ነው። እንደው የዛሬ 10,000 ዓመት እንበልና ከ10,000 ዓመት ያለፈው 10,000 ዓመት የቻይናን reference እንደ modern state እንትን የመጀመሪያ modern state የዛሬ 10,000 ዓመት ከነበረው በጣም ይለያል። አሁን አንደኛ የነገሩ ፍጥነት እና scale የሚያካለው አካባቢ ለውጡ እየመጣ ያለው ፍጥነቱ speed ኡ አስገራሚ ነው። አሁን industrial revolution ይኸውልህ 19th century መጥቶ እስካሁን ድረስ ገና የራሳችን የሆነ industrial revolution አላካሄድንም። Slowly ነው። እዛው industrial revolution አመጡ የሚባሉ ሀገራትም industrialization ናቸው ቀሰስተኛ ነው። በ200 300 ዓመት ነው ቀስ እያለ እየተዳረሰ ያለው። እነሱ ሀገር ውስጥም እኛ ወደ ሌሎቹ ወደ ድሆቹ ደግሞ በጣም ቆይቶ ነው ይዘጋል። ኢንዱስትሪ አብዮቱም አሁን ሌላው ብዙ አካባቢን አልነካም። ይሄኛው ለውጥ ግን ፌስቡክ አሜሪካን ሀገር ጀመሩ። ይኸው እዚህ ዛሬ በጀመሩ በአንድ ዓመት በ2 ዓመት እዚህ ደርሶ እኔ የተወለድኩበት ራያ ገጠር ውስጥ ገብቷል። በፍጥነት ማለት ነው። In a year ምናምን there። Scale ኡም ደግሞ ከአሜሪካ ራያ ደርሷል። Industrial revolution ግን አልደረሰም። So scale ኡና ፍጥነቱ ነው። ሁለተኛው connectivity ው ነው። ይሄ እየሆነ ያለው ዓለም አንድ መንደር በሆነችበት፣ one village በሆነችበት እንትን ነው። ሁለተኛ ይሄ at stake የሆነው ነገሩ ለውጥ እየመጣ ያለው ዘመን ጥያቄ ምልክት ውስጥ እያስገባቸው ያሉ፣ እያጫራቸው ያሉ ጥያቄዎች የህልውናም በጣም serious የሆኑ opportunity ዎች ናቸው። ትልልቅ እድሎች ይዞ መጥቷል። በዛ ልክ ደግሞ ትልልቅ የህልውና ጥያቄዎች፣ የሰው ልጅ ህልውና የሚፈታተኑ፣ መኖሩን የሚፈታተኑ በመሰረቱ እንትኖች ናቸው። So በዛ ምክንያት የሚመጣው future ካለፉት 10,000 ዓመት በተለያየ ጊዜ የሰው ልጅ ካጋጠሙት defining consequential የሚባሉ future ኦች በጣም ይለያል። ለምሳሌ AI ነው። AI 500 ዓመት የሰው ልጅ የፈጠረው ቴክኖሎጂ በሙሉ ለምሳሌ በራሱ idea produce ማድረግ አይችልም። በራሱ ውሳኔ መወሰን አይችልም። AI በተለይ ደግሞ ይሄ AGI የሚባሉት፣ artificial general intelligence የሚባለው ነገር የዛሬ 10 ዓመት ምናምን ሲመጣ፣ by the way future የሚባለው discussion አሁን the next 100 years ቢባል ጥሩ ነው። 100 ዓመት፣ የሚቀጥለው 100 ዓመት፣ 25 ዓመት ምናምን እያለ፣ ዋናው ግን ደግሞ የዛሬ 100 ዓመት የሚያጋጥመው defining እንትኑ trajectory እሱ ላይ ነው ያለው። So አሁን ብዙ መጽሐፍ the next 100 years የሚሉ ብዙ መጽሐፍቶች ታገኛል። The next 10 years ምናምን ይላል። ዋናው ግን ይሄ በ100 ዓመት፣ በአንድ ክፍለ ዘመን ውስጥ የሚያጋጥመው continuum ነው። የዛሬ 100 ዓመት የሚያጋጥመው ሳይሆን በየጊዜው እያጋጠመ በድምር ግን የዛሬ 100 ዓመት በ totality የምናየው እንትን ነው። So AI ለመጀመሪያ ጊዜ በራሱ የሚያስብ፣ በራሱ idea produce የሚያደርግ ቴክኖሎጂ ሆኖ መጥቷል። ለመጀመሪያ ጊዜ የሰው ልጅ እንደዚያ ቴክኖሎጂ ፈጥሮ አያውቅም። አሁን ደግሞ ትንሽ ቆየት ብሎ self improve የሚያደርግ፣ ራሱን የሚያስተካክል እና ራሱን የሚያሳድግ አይነት ቴክኖሎጂ ሆኖ እየመጣ ነው። ከዛም በላይ አንድ singularity የሚባል ሀሳብ አለ። AI ወይ ደግሞ AGI የሰው ልጅን በ intelligence ይበልጣል። በቅርቡ in 10 years ከሰው ልጅ በላይ ይሆናል በ intelligence። እና አሁን masters PhD ፕሮግራሞች አሉ አሜሪካን ሀገር እየመጡ ያሉ፣ collective intelligence ይሏቸዋል። የሰው ልጅ እና የ artificial intelligence ን አንድ ላይ አድርጎ ዓለምን የተስተካከለ ማድረግ ነው። ከዛ ደግሞ እንትን እንየው፣ ይሄ quantum computer፣ እሱም በጣም በመሰረቱ የሰው ልጅ መረጃን process የማድረግ ምናምን በመሰረቱ የሚቀይር ነው። ይሄ genetic editing የሚባለው ይሄ
በሽታ ለመከላከልም ለምንም ያግዛል ተብሎ የሚነገረው ማለት ነው። አጠቃላይ
DNA ህን edit ማድረግ ይቻላል። So physically አንተን physical ማርዘም፣ ማወፈር፣ መቀነስ ይቻላል። ከቤተሰብ የወረስካቸው በዘር የሚተላለፉ በሽታዎችን completely ማስወገድ ይቻላል። እንደዛ ብቻ ሳይሆን ያንተን virtual፣ ለምሳሌ ያንተን memory ምናምን ኮምፒውተር ላይ አስቀምጦ virtually
መፍጠር ይቻላል።
መኖር ይቻላል። ማለት እኔ አሁን ብሞት ከሞትኩ በኋላ virtually በህይወት አለሁ ማለት ነው፣ እኖራለሁ። Not only that፣ ደግሞ human enhancement የሚባለው የሰው ልጅ physical condition ኑን ማለት ነው። ሌላው በሰው ልጅና በማሽን መካከል interface የሚፈጥር ማሽን፣ አንተ ማሽኑን አንተ እንድትናበቡ፣ እንድትዋወሩ፣ አእምሮ consciously በ mind ህና የሱ thinking process ተገናኝቶ ሊፈጥር የሚያስችል እንትን፣ ይሄ transhumanism ይሉታል። ይሄ ማለት በዚህ ዓለም ውስጥ የሚኖረው እንትን ይሄ biological creation የሆነ ባዮሎጂያዊ ፍጡር ብቻ አይደለም የሚሆነው ማለት ነው። ሮቦቶቹ ምናምን እንትን ብሎ በጣም ብሎ ሰው እንደ ሰው አይነት የራሳቸው population ኖሯቸው ምናምን። ከሁሉ በላይ ደግሞ የሚገርመው ምን መሰለ፣ አሁን ዝም ብለህ መጽሐፍቶችን እና በቅርቡ ይሄ the past 10 years የሚጻፉት መጽሐፍ the end of ምናምን፣ the end of ምናምን ነው የሚሉት፣ the end of politics እንዳለ በሙሉ፣ እንደገና the future of or the new ምናምን፣ the new ምናምን፣ the future of።
power, the end of government
እና ያለፈው 500 ዓመት አሁን ከሎጂስቲክስ አንጻር ይኸው ለምሳሌ የሰው ልጅ ከፈረስ ጀምሮ ሰረገላ እያለ በሰዓት 1 ኪሎ ሜትር የምትሄድ መኪና ፈጥሮ፣ ከዛ ምናምን ኮንኮርድ የሚባለው ከፈረንሳይ ሎስ አንጀለስ በ3 ሰዓት የገባው፣ እንግዲህ ፈረንሳይ ሎስ አንጀለስ ማለት ነው፣ የገባው በጣም ፈጣን የሚባለው፣ አሁን ደግሞ hyperloop፣ ይሄ እነ ኤሎን ማስክ ከሎስ አንጀለስ ዲሲ በ1 ሰዓት ምናምን፣ በ2 ሰዓት ምናምን hyperloop የሚባለው በ7 ሰዓት 6 ሰዓት የአውሮፕላን ጉዞ ይሄ ሁሉ እንትን ተፈጥሯል። ግን the past 500 years የፈጠራቸው የሎጂስቲክስ እንትኖች በሙሉ፣ መኪኖች ምናምን፣ ሰው ልጅ operate የሚያደርግ ፍጥነታቸው ነው እንጂ የተለያየው ሰው የሚነዳቸው ነበር።
አንድ ሰው የሚለው ልንገርህ፣ the next 10 years ካለፈው 10 ዓመት ይበልጣል ነው የሚለው።
ካለፈው 1000 ዓመት።
ካለፈው 100 100 ዓመት ይበልጣል፣ ከ century ይበልጣል decade ው።
100 ዓመት። አሁን ይሄ ነው ከሎጂስቲክስ አንጻር ነው። ከዛ ምን አይነት መንግስት ነው የሚመጣው ብለህ ይኸው ለምሳሌ
ወደ እሱ ልመጣ ነበር። ምን አይነት ኢኮኖሚ፣ ምን አይነት ስልተ ምርት፣ እንግዲህ እነዚህ ቋንቋዎች ሊቀይሩ ነው። ምን አይነት labor፣ ምን አይነት expertise፣ የሰው ልጅ ምናምን ይሆናል፣ የሰው ልጅና የማህበራዊ ትስስሩ ምናምን ይሆናል። እነኚህ ላይ ተጽዕኖ ያፈጥራሉና
ምን መሰለህ፣ በአጠቃላይ እኔ ፉኩያማን ለመጠቀም፣ ፉኩያማ አንድ Post Human World የሚል መጽሐፍ አለ። Post Human Future የሚል መጽሐፍ አለ። እና post human ነው፣ ሰው ልጅ የለም ማለት ሳይሆን ሰው ብቻ፣ አንደኛ ሰውም ራሱ የምናውቀው አይነት ሰው አይደለም። ሰው virtually exist ማድረግ ይችላል። በሽታው personalized medicine፣ ዝም ብሎ የሆነ ፋብሪካ ላይ የተሰራ መድኃኒት ሳይሆን የሚሰጥህ፣ አንተ ታይቶህ ምናምን ለአንተ ለችግርህ የሚሆን መድኃኒት ይመረታል። Personalized medicine፣ age reversal እንትኖች ምናምን የሚመጣበት ጊዜ ነው። So ሰው ልጅ ራሱ የምናውቀው አይነት ሰው አይደለም፣ ተቀይሯል። ሁለተኛ የሰው ልጅ ብቻውን፣ በሰው ልጅ ብቻውን ብቻ ሳይሆን biological ፍጥረታት ብቻ አይደለም በዚህ ዓለም እንትን የሚሉት፣ ማሽኖቹ machine learning ኡ ምናምን እንትን ብሎ ራሱ እንደ ሰው እንደሆነ population ይሆናል። በዚህ ምክንያት ሰው ብቻውን ያልሆነበት ወይ ደግሞ እንስሳው ምኑ አንበሳው ምናምን ብቻ ሳይሆን ሌሎች ፍጡራን የራሳችን የፈጠርናቸው ከዛ ራሳቸውን ያሉ ፍጡሮች ሆነው የሚመጡበት post human world ነው በ essentially ማለት። ከዛ ደግሞ የሰው ልጅ፣ የቴክኖሎጂ እና የፕላኔቷ እጣ ፈንታ፣ ሶስቱ ነገሮች በመሰረቱ አይተነው ከምናውቀው ከዚህ ዓለም ከዚህ በፊት ከነበረው በፍጹም የተለየ፣ አሁንም ባለን understanding እና imagination ካለን understanding በመሰረቱ እጅግ በተለየ ሁኔታ ይቀየራል። ለምሳሌ መንግስት፣ ይኸውልህ፣ አሁን መንግስት ዋናው source ኡ tax ነው አይደል? ፋብሪካዎች ላይ በተለይ industrial የሆኑ society ውስጥ ሰበውና በጣም ብዙ ሰዎች ተቀጥረው ይሰራሉ። Income tax ያገኛል መንግስት፣ ከደሞዛቸው tax ይሰበስባል። አሁን በጣም ዘመናዊ የሚባል ፋብሪካ ውስጥ ሮቦቶቹ 6-7% ነው። ነገ ጠዋት 50 60% ሮቦቶች።
Within 10 years፣ በ50 ዓመት ላይ 50፣ within 10 years 25 ይደርሳል ይባላል። ከዛም ሊበልጥ ይችላል።
ይበልጣል በደንብ አድርጎ። እንደዛ ሲሆን መንግስት income tax፣ ሮቦቶቹ income tax እንዳሰበስብ ደሞዝ የላቸውም። ከሰው ከደሞዝ ነው አለመሰበሰብ። እንዴት ነው የምታደርገው? እሺ እንበልና በሰው ደሞዝ ተሰልቶ credit hour ኡ ምናምን አላል፣ አዎ የሚሰሩት ሰዓት በሆነ እንትን ተሰልቶ ባለሀብቱ እንዲከፍል ተወሰነ እንበል፣ የፋብሪካው ባለቤት። እሺ እንግዲህ ይሄ gentrification የሚባል ነገር አለ አይደል? ከአንድ ሰው ፋብሪካ ይሄዳል፣ ይሰራል፣ ወደ ቤቱ ይሄዳል፣ ከቤቱ ወደ ፋብሪካው ይሄዳል። So መኪና ሊያስፈልገው ይችላል፣ ባቡሩ ይጠቀማል ማለት ነው። ከቤት ቁጭ ብሎ የሚለብሰው ልብስና ወደ ውጭ ሲወጣ የሚለብሰው ልብስ ይለያያል። ምግብ መብላት አለበት ሲሰራና ከቤት ቁጭ ብለህ የምትውል ከሆነና ውጭ ስራ ቦታ ስትሄድ የምትበላው ምግብ ይለያያል። Energy ምናምን፣ ይሄ ሁሉ ነገር ሮቦት አያስፈልጋቸውም። ወደ ቤታቸው አይሄዱም። እዛ ፋብሪካ ውስጥ ነው የሚቆዩት። አይተኙም፣ አልጋ አያስፈልጋቸውም፣ ምግብ አይበሉም።
ትራንስፖርት
ይህ ሁሉ የ consumer industry ምን ሊሆን ነው? What is the future? So የምናውቀው ኢንዱስትሪ፣ እንደምናውቀው የአመራር ስርዓታችን ምናምን፣ መንግስት የሚባለውም ነገር nature ኡ ምኑ በመሰረቱ የሚቀየር፣ disfigure የሚያደርግ ነገር ነው ማለት። ለምሳሌ ከሁለት አንጻር ነው። ከኢኮኖሚ አንጻር ላለፈው የሰው ልጅ እስካሁን for the past 10,000 years ከቻይና የመጀመሪያው መንግስት መነሳት ጀምሮ የፈጠርነው wealth መሬት ላይ ነው። ሁሉም እዚህ ዓለም ውስጥ
ወደ space እየሄደ ነው።
አሁን space ውስጥ 120 quadrillion ዶላር የሚያወጣ ወርቅ፣ አልማዝ፣ ነዳጅ፣ ውሃ ምናምን አለ። እሱን የዛሬ 13 12 ዓመት የሰው ልጅ ቴክኖሎጂ ሰርቶ ያ ቴክኖሎጂ ሄዶ astrobiology፣ Astro technology ከ meteoroid ኡ ውስጥ ለይቶ ማውጣት ይችላል። የዛሬ 13 ዓመት ማለት።
ጉድ። አሁን እዚህ ጋር ቆመና ልጠይቅህ አንድ ጥያቄ። ይህንን future ፊት ለፊታችን ቁጭ አድርገን the right question የሚሆነው እንዴት ትልቅ ነበርን ነው፣ ከየት ተነሳን ነው ወይንስ እንዴት compete እናደርግ ነው? እንዴት እንዘጋጅ ነው the right question አሁን ታዲያ?
ሁሉም መገናኘት አለበት። መጀመሪያ ይህን future ለመቀበል እነዛ ሰዎችም እኮ future ነበራቸው። አክሱምን የሰሩ ሰዎች future ስላላወቁት በሆነ መንገድ lose አድርገውታል። ይኸውልህ፣ ኢትዮጵያ ከሌላው ዓለም ጋር፣ የዚህ ዘመን ኢትዮጵያውያን ከሌላው ዓለም ጋር የምንጋራው ብዙ ነገር አለ። ከዚህ በፊት ከነበሩ ሰዎች በላይ connected ስለሆን ማለት ብዙ ነገር አለ።
በጣም ብዙ።
ግን ደግሞ የራሳችን ነገር አለ። አንድ philosophy
እንኳን የራስ ነገር ሊኖር የጋራ humanity ራሱ ጥያቄ ውስጥ የገባ ባለበት ጊዜ ላይ የራስ ነገር ላይ ማተኮሩ አሁን የምትለው ምናል value ያወጣል።
ይኸውልህ፣ ይሄ ዘመን የሰው ልጅ እንዳለ ጥያቄ ውስጥ የገባበት ነው።
እኮ እሱን እኮ ነው
ግን አንድ philosophy of being የሚባል ነገር አለ። የሰው ልጅ ሶስት ነገር አለው ይባላል። አሁን እኛ ኢትዮጵያ ውስጥ ብዝሃነት ምናምን ሲባል discourse ኡ የሆነ ውጭ ነገር ያለ አለ፣ ብሔር ምናምን እያል ዝም ብሎ ከ humanity ጋር አይገናኝም። ግን የሰው ልጅ ሶስት ነገር አለው ይባላል። አንደኛ ይሄ solitude nature አለው፣ ማለት አንተ ብሩክ ነህ። ብሩክ ረዥም ነው፣ ሃይማኖት አለው፣ ያደገበት አካባቢ ራስህ solitude፣ ራስህ ከኔ የሚለይህ ብሩክነት አለ የሚባል፣ እኔ ካንተ የሚለየኝ ዛዲግነት አለ፣ የሆነ ነገር አለን፣ distinct identity አለ። ግን እዛ ላይ አንቆምም። ደግሞ የሰው ልጅ group እንትን ውስጥ participate ስለሚያደርግ በብሔር፣ በሃይማኖት፣ በአካባቢ፣ በ class አለ፣ በሙያ ምናምን የሚገለጽ የሆነ exclusive የሆነ inclusive እና የሆኑ ሰዎች የሚያሳትፍ፣ የሆኑ ሰዎችን ደግሞ የሚያገል group ውስጥ እንሳተፋለን። Cultural፣ ethnic ምናምን identity ማለት religious identity ውስጥ እንገባለን። እዛ ላይ ሳንቆም እዛ ላይ ይኸውልህ፣ እዛ ላይ ደግሞ ሳያቆም አሁንም የሰው ልጅ የሚያውቃቸው ሰዎች፣ የሰፈሩ ሰዎች፣ የብሔሩ ሰዎች፣ የሃይማኖት ሰዎች፣ ሃይማኖት የሚጋሩ ሰዎች እንዳሉ ሆነው ሌላው ቢቀር ይህን ሁሉ አልፎ ማርስ ላይ ሰዎች አሉ ወይ፣ UFO ዎች አሉ ወይ ብሎ ለማወቅ ይሞክራል። ከራያ ተነስቶ ሲያትል ይሄዳል ወይ ደግሞ ዋሽንግተን ዲሲ ይሄዳል ወይ ቶኪዮ ይሄዳል። ሌላውን ዓለም ለማወቅ ማለት worldliness የሚባል የሰው ልጅ እንደ ሰው ልጅ ሁሉን የማወቅ፣ interact የማድረግ፣ ከአካባቢ ከቀዬ ወጥተህ ከምታውቀው horizon ወጥተህ የሆነ ሌላ ሌላ እንትን የሰው ልጅ መሆን ብቻ የሚያገናኘን ማህበረሰቦች ጋር interact የማድረግ ፍላጎት አለ እና ሶስቱም ጤነኛ ጤነኛ ነገሮች ናቸው። ከውስጣችን አብሮ መኖር ይችላሉ።
አብሮ መኖርም ይችላሉ። ግለሰባዊም ሆኖ ማህበረሰባዊም ሆኖ ዓለም አቀፋዊም ሆኖ ሲሟሉ ነው ሰው መሆን የሚችለው።
ሆኖ እነዚህ ነገሮች አሉ። አዎ፣ አሁን ችግሩ አንዳንዱ የመጀመሪያው ላይ ይቆማል፣ solitude ላይ ይቆማል። ሌላው ሁለቱ solitude እና finitude ላይ፣ አሁን ቅድም ያልኩ ይሄ group identity ምናምን ላይ ይቆማል። አንዳንዱ worldliness ብቻ ዓለም አቀፋዊ ነው። አሁን ያልከው ቅድም የሰው ልጅ ህልውና ጥያቄ ውስጥ መመከርበት ምናምን እኛ ምናምን የሚለው እሱም አይሰራም። ሁሉንም balance ማድረግ ይጠይቃል። የኢትዮጵያ ችግር የሚፈታው ለምን ትልቅ እንደነበር፣ ከዛ በኋላ ለምን እንደወደቅን እነሱን understand አድርገን ከዛ ደግሞ እንደ ሰው ልጅ የሚያሳስቡ ነገሮች፣ አሁን ለአሜሪካ future ኡ የሚያሳስባትን ያክል ለእኛም ያሳስባል። ግን መነሻችን የተለያየ ነው። እነሱ 50 ሜትር ላይ ነው ያሉት፣ እኛ 1 ሜትር ላይ ሊሆን ይችላል። እንደ 100 ሜትር ሩጫ እንውሰደውና ነገሩን ተረዳ። እኛ 1 ሜትር ላይ መገኘታችን ደግሞ advantage ሊሆን ይችላል። ለምሳሌ አሜሪካኖቹ የቀደመውን በደንብ ስለያዙት የቀደመውን ትቶ አዲሱን ነገር ለማመድ በጣም ይቸገራሉ። እኛ የቀደመውን ነገር በቅጡ ስለማናውቀው አዲሱን ነገር ለመቀበል አንቸገር። Late comer advantage ም አለው። Still ግን እንደ ሰው ልጅ የሰው ልጅ post human future ነው። የሰው ልጅ አሁን የሚያሳስበው ከማሽን ጋር እንዴት ብዬ ልኖር ነው። የሰው ልጅ በዘር የወረሳቸውን በሽታዎች edit አድርጎ፣ genetic edition አድርጎ እንዴት ይሁን ነው ምናምን ነው በሚባልበት ወቅት ነን። So የሚያሳስቡ ከሌላው ካለፈው generation በላይ ኢትዮጵያውያን ስለ worldliness፣ ስለ ዓለም አቀፋዊነት፣ ስለ ሰው ልጅነት መጨነቅ አለባቸው። በዚህ ዘመን የሚኖሩት ኢትዮጵያውያን ማለት ነው።
ከዛ በላይ ጥያቄ እኔ አሁን ያለው እኛ ያለንበት ደረጃ እንዳልከው አሁን ምዕራባውያኑ ጠጋ ብለዋል። የእኛ ዝግጁነት ግን ገና ነው እና እንደ መንግስትም እንደ ህብረተሰብም በጣም አያሳስብም ወይ ዝግጁነቱ ላይ ያለው? አሁን አንዳንድ መንግስታዊ እንቅስቃሴዎች ጥሩ ናቸው። AI አሁን እዚህ ሀገር አጀንዳ ነው፣ ቴክኖሎጂ አጀንዳ ነው። ለዝግጁነት የሚደረጉ ጥረቶች አሉ። እነሱ priority ያቸው ከሁሉም ከፍ አይልም ወይ ለማለት ፈልጌ ነው።
አዎ፣ ምን መሰለህ፣ ይኸውልህ፣ ይኸው አሁን እኮ conversation ኑ ራሱ ዝም ብለህ ለምሳሌ ብልጽግና ፓርቲ ውስጥ የሚሰጡ ስልጠናዎች፣ ውይይቶች ስታይ Future ላይ ስለ መጪው ዘመን በጣም አብዝቶ ይጨነቃሉ።
It's good.
እና አንዳንዱ አሁን ቅንጦት የሚመስለው ለምሳሌ artificial intelligence institute ሲባል ሰው አንድ ሰሞን ይስቅ ነበር።
ይሄ አለማወቅ ነው።
አዎ፣ በጣም fundamental ነው። Biotechnology institute የሚባል አለ። አሁን እንግዲህ ሁለቱ መሰረታዊ ለውጦች artificial intelligence እና ባዮቴክኖሎጂ ተቆ ስለ ወደፊቱ ማውራት መጀመር በጣም fundamental ነው። Conversation አለ። ይሄ unknown ነው፣ ልክ የማይታወቅ future ነው። አገሮች እኮ አሁን በጣም ለብዙ ሰዎች even ባለሙያዎች ለሚሉ ነገር ግልጽ ያልሆነ future እየመጣ ስለሆነ futurists የሚባል masters PhD future ን ብቻ እንትን የሚሉ ሰዎች፣ የተማሩ ሰዎች እየመጡ ነው። Future understand የሚያደርጉ ማለት foresight የሚባል future ኡን መገመት ላይ ያተኮረ የማስተርስ እና የ PhD ትምህርት አለ። UAE ብታያት Ministry of the Future የሚባል አላት። ሚኒስትር መስሪያ ቤቱ ስለ future ብቻ የሚሰራ የ future strategy አላቸው። የ AI፣ fifth industrial revolution strategy አላቸው። እኛም ውስጥ አሁን በአቅማችን ብዙ ከብዙ አፍሪካ ሀገር የሚለየን ይመስለኛል። Conversation ኑ ራሱ መጀመር ከ conversation በላይ ሄዶ ደግሞ ተቋሞች፣ ለዚህ የሚሰሩ ተቋሞች እንደ artificial intelligence፣ እንደ biotechnology institute አሉ። በቂ ነው ማለት ግን አይደለም። ይሄ በጣም እንትን ነው። በጣም ለምን በጣም ብዙ ችግር ስላለብን እንዲያውም መንግስት progressive ሆኖ አንዳንድ ጊዜ እዚህ ሀገር ያሉ challenge ኦች ስለ ዛሬና ስለ ትናንት ብቻ እንታስብ የሚያስገድዱ በየቀኑ የህልውና issues እዛና እዚህ የተወረሱ ብዙ ችግሮች ባሉበት ሀገር በዚህ level ስለ future መጨነቅ በጣም progressive ይሆን ይመስለኛል።
ገና ነው በጣም።
ግን ደግሞ በዚህ መኩራራት ያለብን አይመስለኝም። የሚመጣው ነገር በጣም ብዙ ስለሆነ ከዚህ በላይ አሁን ለምሳሌ future readiness የሚባሉ ሀገራት ምን ያክል ለ future ተዘጋጁ ሲባል ሶስት አራት criteria ዎች አሉ። አንደኛ ምን ያክል future ኡ ላይ ያተኮረ ውይይት conversation ይካሄዳል። አሁን የተባበሩት መንግስታት Summit on the Future የሚባል በአመት ሁለት የሚደረግ ዝግጅት ያለፈው 6-5 ዓመት በተከታታይነት ማለት እኛ ጋር almost በአመት ሁለት ሶስት ጊዜ ፓርቲ ውስጥ፣ በመንግስት እንትኑ፣ በዚህ በሚዲያዎች conversation አለ። እኔ እናንተም ስለ future እያወራን ይሄ conversation በጣም እየመጣ ነው። ሁለተኛው future strategies፣ ምን ያክል ለ future የሚያዘጋጁ ፖሊሲዎች፣ ስትራቴጂዎች አሉ ነው። በብዙ መንገድ developed ሆነዋል። አሁን artificial intelligence strategy develop እያደረገው እየጨረሱ ነው ተቋሞቹ። ብዙ ቦታ ላይ የተጀማመሩ ነገሮች አሉ። ከዛ future institutionalization ነው ደግሞ ለ future የሚሰሩ ተቋማት እንደ ተቋቁመዋል ወይ? So የሌሎቹ ከፍ ይላል። የ Ministry on the Future ነው። እኛ ደግሞ artificial intelligence institute፣ biotechnology institute እያን እየሞከርን በተቋም ደረጃ ልክ እንዳለው futuristic science museum እንደዚህ አይነት nature ያለ። ከዛ ደግሞ ይሄ future በጣም unknown ስላለው እዛ ላይ ያተኮሩ የትምህርት ስርዓት እና በዛ የተማሩ ሰዎችን ማብዛት ነው። So ለምሳሌ future studies masters፣ PhD foresight የተማሩ ሰዎች በዚህ የሚያስተምሩ፣ በዚህ masters PhD award የሚያደርጉ እንትኖች የትምህርት ተቋማት ያስፈልጋሉ። ይሄም ጥረቶች አሉ። ይሄ በጣም መፋጠን ያለበት ነገር ነው። ለምን future ኡ ከምናስበው በላይ ለመገመትም understand ለማድረግም ከባድ ነው። የተረዳኸውና እንትን ያልክበትን ጉዳይ ነው የምትዘጋጅበት ማለት ነው። እሱም ላይ ሙከራ so ከሞላ ጎደል ጥሩ ሙከራዎች አሉ። እነዚህ ግን አጠናክሮ ወደ quality ማምጣት ይገባል።
ያግባባናል። ወደ ፓርቲ እንለፍ። እንግዲህ የ50 ዓመት ወደኋላ ስንል ኢትዮጵያ ውስጥ የፓርቲ ፖለቲካ የተጀመረበት ነው። ሰዎች በ interest group ተደራጅተው የአውሮፓና አሜሪካ በ18ኛ ክፍለ ዘመን መጨረሻ ላይ ጀመሩትን በ20ኛው ክፍለ ዘመን መጨረሻ ላይ ነው ለመሞከር ስንጥር እየቆየ ነው። እስካሁንም 50 ዓመት አሳልፈዋል። በአጠቃላይ መጀመሪያ ላይ እንግዲህ አሁን universal ነገር እያወራን ስለመጣ ነው። በአጠቃላይ ስለ party politics ያለው አረዳድ ምንድን ነው? በዓለም አቀፍ ደረጃ ወደ ሀገራችንም ወደ ብልጽግና እመጣለሁ መጨረሻ ላይ።
አዎ፣ ምንድን ነው እንግዲህ እንዳልከው party politics አውሮፓ ውስጥ አሜሪካ ውስጥ የበቀለ እንትን ነው። ምንድን ነው የሰው ልጅ ማህበራዊ cleavage ኦች አሉት። ምን ልበል፣ ሰገጥ ልበልህ cleavage እና ሴትነት፣ ወንድነት፣ ብሔር፣ ሃይማኖት፣ የተለያዩ ማህበራዊ ክፍልፋዮች አሉ። እውነታዎች ናቸው እነዚህ። ሴቶች የሚባሉ community ዎች አሉ፣ ወንዶች የሚባሉ፣ ወጣቶች የሚባሉ፣ ኦሮሞዎች፣ አማራዎች፣ ትግራዮች የሚባሉ ሰው እንትኖች አሉ። ከነዚህ መካከል political cleavage የሚሆነው እንግዲህ ፓርቲው የመረጠው cleavage አደርገዋለሁ ሰውን አንቀሳቅስበታለሁ የሚለውን እንትን ነው ማለት። So party politics ሲመጣ ከነዚህ ማህበራዊ cleavage ኦች ውስጥ political cleavage መሆን ጀመሩ። ወደ ማህበራዊ መገለጫዎች፣ ማህበራዊ እውነታዎች ብቻ ሳይሆን ፖለቲካዊ መሰባሰቦች ወደ መሆን መጡ። ሰዎች በሆነ ጉዳይ ላይ ይሰባሰባሉ። በ environment ጉዳይ፣ በሴት ጉዳይ ላይ፣ በባለሀብት ጉዳይ ላይ፣ የባለሀብት leaning party ከሆነ ማለት ይሄ እንግዲህ የሰው ልጅ ፖለቲካን ምናምን ዝም ብሎ አብሮ ነበር የሚሄደው። ገባ? ገዢ አለ፣ ከዛ ሀብታሙም ድሃውም አብሮ ለሆነ national interest አብሮ ይሰራል። መሀል ላይ conflict ከተነሳ እንትን ያደርጋል። ገባ እንጂ ባለሀብቱን ለይቶ እሱን የሚያደራጅ ፓርቲ ተፈጥሮ አለ አይደል? ወይ ሴቶችን ለይቶ እንደዛ othering ከሆነ ህብረተሰብ ውስጥ ለይቶ የገሌን ፓርቲዎች እንትን አላቸው። ከዛ በኋላ የፓርቲ ልዩ ባህሪ ያላቸው ይሄ big tent የሚባሉ ፓርቲዎች መጥተዋል። Normally ግን ፓርቲዎች ሲበቅሉ በጣም significant የሆነ othering፣ partisan ማለት particular ማለት አዎ፣ particular ማለት የሆነ ነው።
ከ part ነው መነሻው።
እና ይሄ በምዕራቡ ዓለም ውስጥ ሰርቷል። የራሱ with all its problem፣ የራሱ complication አምጥቷል፣ ግን ሰርቷል። At least ምዕራቡ የ party politics ከጀመረበት ጊዜ ጀምሮ በብዙ ነገር በተሻለ ሁኔታ ውስጥ ነው ያለው። ወደ አፍሪካ፣ ወደ ኤዥያ ሲመጣ ግን instrument of violence ነው የሆነው። ለምን የሚለው በጣም ብዙ ጥናት ይጠይቃል። እኔም categorical መልስ የለኝም። አሁን ግን የ party politics ከጀመርንበት ጊዜ ዝም ብለህ ይኸውና በብዙ ነገር ይሄ ጥሩ የሄድንበት ነገር አለ። በዛ ልክ ደግሞ ውጥንቅጡ ይሄ civil war ኡ ምናምን በጣም በዝቷል። Violence ኡ maybe party politics ን ስንቀበል የተቀበልንበት መንገድም ሌላ ብዙ ነገር ማሰብ indigenize አድርገነው ቢሆን ኖሮ፣ በሆነ መንገድ የራሳችን የተለዩ ትውፊቶች ጋር አዋህደን ቢሆን ኖሮ አሁን suffer እያደረግነው ያለው ነገር በብዙ መንገድ የሚያስቀር የነበረ ይሆናል ብዬ እገምታለሁ። ሌላው እንግዲህ ሁለተኛው በጣም party politics ስታነሳ በጣም መሰረታዊ ነገር ፓርቲዎቹ ምን አይነት መልክ ነው የሚይዙት፣ ማለት መሰረት የሚሉትን የህብረተሰብ ክፍል እንዴት ነው የሚያዋቅሩት ነው። ይሄ coinciding cleavage እና cross cutting cleavage ይባላል። Coinciding cleavage ለምሳሌ ብሔር ማለት ነው። ብሔር
Interest group፣ የተወሰነ ፍላጎት ያለው፣ ተመሳሳይነት ያለው ቡድን ላይ ማተኮርና የዛ ደግሞ ሰፋ ያለ
ሰፋ ያለ በጣም ያስቸግራል። እንትኑ ስላስቸገረ አሁን ብሔር coinciding ነው። ወጣቶች ስንትለው አሁን በአማርኛው coinciding ይመስላል፣ ግን ወጣቶች ከተለያየ ብሔር አዎ፣ so coinciding የሚባለው ሃይማኖት ወይ ብሔር ሲሆን ነው።
ሊመጡ ይችላሉ።
ተመሳሳይ ብሔር ሃይማኖት coinciding ነው። ወጣቶች፣ ሴቶች ካልክ ደግሞ ከተለያየ ሃይማኖት ከተለያየ ብሔር ሊውጣጡ ስለሚችሉ cross cutting ነው። So ፓርቲዎች የማህበራዊ መሰረታቸውን cross cutting በሆነ ማህበራዊ እውነታ ላይ ሊመሰረቱ ይችላሉ። Or አንድ ቡድን ላይ ባተኮረ፣ ነጠላ ቡድን ላይ ያተኮረ፣ የሃይማኖት ወይ የብሔር ሊሆን ይችላል፣ እንትን ላይ ያተኩሩ ይችላሉ። So አሁን ፈረንጆቹ cross cutting ኦቹን፣ cross cutting እንትን ላይ የሚያተኩሩትን programmatic party ይሏቸዋል። እነዚህ ነጠላ ማንነት ላይ፣ ነጠላ ብሔር፣ ነጠላ issue ላይ focus የሚያደርጉት ፓርቲዎች ደግሞ niche party ይሏቸዋል።
አንዳንዶቹ እንደውም በህግ ይከለክላሉ።
አዎ፣ ይከለክላሉ። እሱ ብዙዎች አይመርጡትም። በህግ መከልከል አሁን ሩዋንዳ ውስጥ በህግ ተከልክሏል። ለምሳሌ የራሱ complication አለው። Time bomb ነው። ከዛ ይልቅ በሌላ መንገድ relevant የምትሆኑበት የህንድን ታሪክ ኋላ ላይ ልናነሳው እንችላለን፣ እንዳይረዝም ብዬ ነው። ለምሳሌ ህንድ post war India ከህንዶች ከእንግሊዝ ነጻ እንደወጡና ከዛ በኋላ ደግሞ ፓኪስታን ከተገነጠለች በኋላ ያለው ነገር ፍጹም ይለያያል። የህንድ political cleavage ሃይማኖት ነው። ህንድ ውስጥ ካለው ማህበራዊ እውነታዎች መካከል ወደ ፖለቲካ ያደገው ሃይማኖት ነው። ሂንዱና ሙስሊም የሚባለው ማለት ነው። ከዛ political mobilization ኑ የህንድ ሀገር ፖለቲካ ንቅናቄ በሃይማኖት ላይ የተመሰረተ ነው። Political institutionalization ኑ ደግሞ ተቋማት የተፈጠሩት ደግሞ በሃይማኖት መሰረት ያለው። ለምን የሙስሊም ፖለቲካ አለ፣ የሂንዱ ሃይማኖት ፖለቲካ አለ። ሂንዱዎች በብዛት የሚገኙበት ቦታ አለ፣ ሙስሊሞች የሚገኙበት ቦታ አለ። So ምን ሆነ? ፖለቲካውና ሰው አኗኗር institutionalization ማለት ተገጣጠመ። So ህንድ ለሁለት ተከፈለች። ከዛ በኋላ ግን ህንዶች እነዚህ እንትን province ኦቹን ሲፈጥሩ ሙስሊሞችም ሂንዶችም የሚኖሩባቸው አካባቢ እየሆኑ ስለመጡ አሁን recently የተወሰነ ችግር ይነሳል። Largely ግን ህንድ ትላንት የከፋፈላት፣ ለሁለት የከፈላት ነገር ፍቱን መድኃኒት አግኝታለት አሁንም ህንድ ሁለተኛው ትልቁ ሙስሊም community ይኖራል ህንድ ውስጥ፣ ግን አምስተኛ ኢኮኖሚ ሆናለች። በ2030 ሶስተኛ ኢኮኖሚ ትሆናለች። ሶስተኛ ግዙፍ ኢኮኖሚ ይሆናል በዓለም ላይ ይባላል። ትላንት ግን እንኳን እንደዛ እንትን ህልውና ጋር ተናክቶ ለችግሯ መፍትሄ ያገኘችው flexible አድርጋው ነው። የሃይማኖት ፖለቲካ አላጠፋችም። በህግ እንደ ሩዋንዳ አላገደችውም። የ ethnic politics ሩዋንዳ የብሔር ፖለቲካ እንዳገደችው አላገደችውም። ህንድ ፈቀደች። ፈቅዳው ግን institutionalization ቀየረችው። So ምን ሆነ ህንድ ውስጥ ለምሳሌ National Congress ፕራዴሽ የሚባል፣ ኡተር ፕራዴሽ የሚባል 270 ሚሊዮን ህዝብ የሚገኝበት ክልል አለ። ትልቅ ክልል፣ ግዙፍ ክልል ህንድ ውስጥ። እዛ ክልል ውስጥ National Congress Party የሚባል programmatic party፣ ማለት ለሂንዱ ነው የምሰራው ምናምን ማይል፣ ሂንዱ ሙስሊም ለሁሉም እሰራለሁ፣ እዚህ አካባቢ ጤና ጣቢያ ችግር አለ ከፍታለሁ፣ እዚህ ጋር ውሃ ንጹህ ውሃ የለም ከፍታለሁ የሚል ማለት ነው። በሃይማኖት ላይ የተመሰረተ እንትን የሌለው፣ ንቅናቄ የሌለው። እንደገና ባህራታ ጃናታ ፓርቲ የሚባል ለሂንዶች ብቻ ነው የምሰራው የሚል ፓርቲ ለምርጫ ቀረቡ። እዛ ክልል ውስጥ 83% ኡ ህዝብ ሂንዱ ነው፣ 17% ኡ ክርስቲያን ነው፣ እንትን ሙስሊም ነው። ተአምር በሚባል ደረጃ ግን ባህራቲያ ጃናታ ፓርቲና National Congress ተወዳድረው National Congress አሸነፈ። ባህራቲያ ጃናታ ፓርቲ እኮ ዝም ብለህ የተበላ ቁብ ነበር ምርጫው እኮ፣ ማለት 83% ህዝብ ይመርጠዋል። ግን ገባ ፓዳሽ ወይ ሂንዶች ወይ ሙስሊሞች ብቻ የሚኖሩበት ክልል ስላልሆነ አሁን እድል ሰጠ እና National Congress ምን አደረገ? Base ኡን cross cutting cleavage ላይ መሰረተ። So ህንድ ውስጥ caste የሚባል system ስላለ 80 ከሩቁ 83% አንድ የሚመስለው የሂንዱ ማህበረሰብ፣ ሃይማኖት ተከታይ ማህበረሰብ ስትከፋፍለው ከፍተኛ ቁንጮ ላይ ያለው caste፣ መሀል ላይ ያለው caste ና ዝቅተኛው caste ብለህ ስትከፋፍለው 20% ኡ ቁንጮ ላይ ያለው caste ነው። ሁለተኛው 21% ኡ መሀል ላይ ነው። 42% ኡ ግን ታች ነው ያለው። So የመጨረሻው 42% ኡ የመጀመሪያው ትልቅ ቁንጮ ላይ ያለው caste victim ነው፣ ሰለባ ነው። ሙስሊሙም የዛ ሰለባ ነው። 17% እና 42% ስንት ነው የሚሆነው? 59% አይደል? እነሱን የ cross cutting cleavage ፈጥሮ አብሮ አንድ የሚያደርጋቸውን አጀንዳ ፈጥሮ ድምጻቸውን ሰጥተውት አሸነፈ National Congress። ከዛ ህንድ ውስጥ 17 Hindu based political parties፣ ፖለቲካ ፓርቲዎች ተመስርተዋል። 17ቱን ፈርሰዋል። እንደዛ ባራቲያ ጃናታ ፓርቲ ፕሮግራሙን ባይቀይርም በ narration፣ በምርጫ ውድድር ምናምን የምርጫ ማኒፌስቶ ውስጥ ተቀይሮ programmatic party ሆነ። ለሂንዱ ብቻ ነው የሚሰራው ማለት አይ እዚህ አካባቢ ጤና ጣቢያ ይሰራሉ ማለት ጀመረ። So ፖለቲካውን ዝም ብለህ ሳትከለክለው፣ የተከለከለ ነገር መጥፎ ስለሆነ ሲከለከል ከሰው ልጅ ባህሪ አንጻር ብዙ ነገር እንትን መከልከልም ስለማይገባ መብት ነው። ሰዎች በብሔራቸው፣ በእንትናቸው፣ በሃይማኖት ፖለቲካ በብሔራቸው በተለይ you can have እንትን
ሳይከለክሉ ግን structural change አምጥተዋል።
አምጥተዋል ህንዶች። የህንዶቹ more እንትን ነው። አንድ ቀን
የ province አደረጃጀቱን structural
በህግ ከልክለው አንዳንድ ጊዜ ህጉን ጥሶ ቢመጣስ?
Good። ወደ ብልጽግና ፓርቲ እንምጣ። እዚህ ጋር ነው ስንጫ በኋላ ስለማነሳቸው ማለት ነው። ብልጽግና ምን አይነት ፓርቲ ነው? ካነሳነው theory የምትነሳ ማለት ነው።
እንግዲህ ብልጽግና ብዙ ነገር ፓርቲን ለምሳሌ ከምታሰባስበው ለምሳሌ ከፕሮግራሙ አንጻር በመሰረቱ ይኸውና ብልጽግና centrist የመሀል ፖለቲካን ይከተላል። የመሀል ፖለቲካ በአንድ በኩል ብዝሃነት፣ ኢትዮጵያ ውስጥ ብዝሃነት ብቻ አይደለም ያለው፣ ጥልቅ ብዝሃ deep diversity ነው። Deep diversity ሲባል አንደኛ ብዝሃነታችን የብሔር ብቻ አይደለም፣ የሃይማኖት መልክ አለው። የሃይማኖት መልክ አለው ብቻ ሳይሆን ብዝሃነትን የምንጋራቸው ጎረቤት ሀገሮች አሉ። የሶማሌ ማህበረሰብ አራት ሀገር ነው የሚኖረዋል። ኢትዮጵያ፣ ኬንያ፣ ሶማሊያ እና እንትና ጅቡቲ። አፋር ሶስት ሀገር ነው።
በርታ እንትን ነው። ኦሮሞ ሁለት፣ ትግራይ ሁለት ሀገር ነው ማለት ይችላል። ሁሉም እንትን ነው። So በአንድ በኩል የብሔር ብዝሃነት አለን ከፍተኛ፣ 75 80 ብሔር። ከዛ ደግሞ ሃይማኖት፣ ይሄ ብዝሃነት የሃይማኖት መልክ አለው። ከዛ ደግሞ ተመሳሳይ ብሔር የሆኑ እዚህም እዛም ያሉ፣ እነዚህ ሶስቱ ነገር ሲሟሉ deep diversity ይባላል። Deep diversity አለ፣ ድህነት አለ፣ ስር የሰደደ ድህነት። ከዛ ደግሞ polarization አለ፣ መከራር አለ ፖለቲካው። ይሄ nation state፣ state nation የሚል ክርክር አለ። Nation building ኡ ራሱ ቅርቃር ውስጥ ገብተው ሁለት ሊታረቁ የማይችሉ አስተሳሰቦች ወደፊት መሄድ እንትኑ በሳንኮፋው እንትን ብሏል፣ አንቆ ተይዟል፣ ታንቆ ተይዟል። So በአንድ በኩል deep diversity፣ በሌላ በኩል ድህነት፣ እዛው እያለ ደግሞ polarized politics። እነዚህ ሶስቱ ነገር ባሉበት centrist በጣም ፍቱን መድኃኒት ነው ይባላል። ለምን? የተወጠረውን ገመድ ያረግበዋል። ብዝሃነት ስላለ centrist ኡ አሰባሳቢ ነው። ወደ ግራ ያለው ቀኙን በጣም ይጠላዋል፣ ቀኙ ግራውን ይጠላዋል። Centrist ኡ ግን መሀል ያማክላል። Centrist ኡ ግራው centrism ን እንደ ቀኙ አይጠላውም፣ ቀኙ centrism ን እንደ ግራው አይጠላውም። ፖለቲካው ማለት የሚያሰባስብ የሚያረግብ እንትን አለ። ከዛ ደግሞ እንደዛ ሆኖ ደግሞ ድህነት አለ። ድህነቱ ብዙ መልክ አለው። So ይህን ድህነት የምንወጣው እንደ ማህበር ተሰባስበን ነው። So አቅሞቻችን ያሰባስብናል መሀል ላይ ሆኖ ማለት። ከዛ ደግሞ polarized ነው። ቀኝና ግራ እየተባለ አይኑ ደም ሲታይ አይኑ ደም ይሞላል፣ ካልተገዳደልኩ የሚል ነው። መሀል ላይ ሲሆን እንትን ይላል። ለእነዚህ historically ለገጠሙ፣ በተለይ party politics ከጀመርንበት ጊዜ ጀምሮ አላላውስ ብሎ ቀስፈው የያዙን problem ኦች ይፈታል። ከዛ የለውጥ መንገድ ብልጽግና ፓርቲ እዚህ ሀገር ውስጥ አመጣዋለሁ የሚለው የለውጥ መንገድ ደግሞ define ያደርገዋል ማንነቱን። So ለውጥ የማመጣው የሚለው ብልጽግና በ reform ና በ pragmatism ነው ይላል የማሳካው። እዚህ ሀገር አብዮት ነበረ። ሁልጊዜ የሆነ ስርዓት ሲመጣ የቀደመውን ቆሻሻ ነው ብሎ ከስር መሰረቱ ጠርጎ ከአዲስ ነገር ይተክላል። ከዛ ሌላው ይመጣና እንደዛ እያደረገ ሁልጊዜ ጀማሪዎች ሁልጊዜ ህፃን እየሆን እንትን ይላል። ይህን እንትን ብሎ ካለፈው regime ጥሩን ወስዶ መጥፎ የሆነውን ቆርጦ ጥሎ አዲስ ነገር ደግሞ እንትን ይላል። አዲስ tradition፣ አዲስ ባህል ምናምን የሚፈጥር የ reformist አካሄድ ይችላል። ሁለተኛው ደግሞ የለውጥ አካሄዳችን pragmatism ነው። ኢትዮጵያ በጣም ideological society ሆኗል። በተለይ ከተማሪዎች እንቅስቃሴ ጀምሮ አሸናፊና እናሸንፋለን እናሸንፋለን ምናምን ብዙ ሰው ያጨረሰበት፣ ብዙ በጣም ለሀገራችን አብዝታ የሚያስፈልጉ intellectuals ያጣችበት ሀገር ነው። በጣም አክራሪ የሆነ ድልድይ ይሄድ አይ ጃፓኖች ይሄኛውን ኮሪያዎች ስላልረገጡት አልሄድበትም የምትለው ማለት that much precision፣ በጣም impersist የሆነ፣ በጣም significantly ከየት እንዳመጣ ነው ማናቅ የማይታወቅ ideology ን ማምለክ አለ፣ ከራስ በላይ ማየት፣ ከወንድምህ በላይ ማየት። ሁሉም ያደጉ ሀገሮች፣ በተለይ በፍጥነት ያደጉ ሀገሮች፣ የጀርመን ቢስማርክ፣ ከነሱ በፊት የነበሩት ዳቾችን፣ ቻይኖችን፣ ኮሪያዎችን፣ ጃፓኖች pragmatic እንትኖች ናቸው እንጂ በሆነ አሁን ልማታዊ መንግስት የሚባል ideology ሆኖ introduce አይደለም። So አንዱ defining እንትናችን pragmatism ነው ማለት ነው። ከዛ ደግሞ አባላት የምናሰባስብበት መንገድ፣ ማህበራዊ ክልል ህልውናችን እንትን የምንለበት ብልጽግና big tent party ነው ወይ ደግሞ catch all የሚባለው። ለምንድን ነው? ቀደም ብያለሁ፣ deep diversity አለ ብለናል። አሁን ለምሳሌ ኢህአዴግ የግንባር ቀደሞች ፓርቲ ነኝ ይላል። ያው በተግባር ላይሆን ይችላል። ግንባር ቀደም ማለት ህብረተሰብ ውስጥ ለምሳሌ ከአርሶ አደር ውስጥ ሀብታሙ አርሶ አደር ብቻ ነው ማለት፣ ከተማሪ ውስጥ ጎበዝ ተማሪ ነው ማለት practically አይደለም ብያለሁ። ኢህአዴግ inclusive የማይሆነው ለምሳሌ አጋሮች ብሎ ትቷቸዋል ምናምን፣ በአራቱ ፓርቲዎች እኩልነት የለም፣ ያ problem አለ። ግን vanguard ብሏል። በ ideology በፕሮግራሙ ብትለካው so ከሀመር የመጣ እንትን vanguard ስላልሆነ የኢህአዴግ አባል መሆን አይችልም ማለት ነው በፕሮግራሙ ገባ። አሁን እኛ ግን catch all ነን። Deep diversity ስላለ እነዚህ ከሁሉም ህብረተሰብ ተወክሎ የኔ ነው የሚልበት ሰፊ ዳስ ነው የቀለስ ነው ማለት እንደዛ catch all። ሁለተኛው ድህነት አለ። ድህነት ብዙ መልክ አለው። ለምሳሌ ወደ ጥግ periphery ላይ ያለው ድህነት በጣም ይብሳል።
ድህነታችን ጥልቅ በመሆኑ ሁሉም የህብረተሰብ አቅም መጠቀም ያስፈልጋል። በዛ ላይ የተበተን ስለሆን በጣም ግዙፍ ሀገር ነው። Integrated አይደለም። በ infrastructure፣ በኢኮኖሚ አልተገናኘንም። ብዙ ነገር ይጎለናል። So የሆነ ቦታ የምናመጣው ለውጥ ሌላ ቦታ ላይ ላይዳረስ ይችላል። ይህን በፍጥነት የማዳረስ አቅም ያለው ሀሳቦችን፣ ለውጦችን፣ አሰራሮችን፣ ችግሩ ሪፖርቶች ማዳረስ የሚችል big tent party ሲኖር እንትን ያደርግ። ሶስተኛው ደግሞ polarization ነው። Big tent ሲሆን ይሄ በፓርቲ partisan politics፣ በ ideology በምናምን ያለውን ነገር ጠንክሮ እንድን ብሎ እንድንጋደል የፓርቲ ፖለቲካ ሰው ወንድምና ወንድም እኮ ተጋለዋል አይደል? በኢህአፓና ደርግ politics ማነው እዚህ አዲስ አበባ ልጆች የነበሩት እዚህ የአዲስ አበባ ኢህአፓ ኃላፊና
ያን ሴትና ወንድ
እንትን ብሎ that much በጣም እንትን ነው። ይሄን polarization የሚያስወግደው big tent party ከሆነ diffusion of horizon ይመጣ። ግድግዳ ሰርተናል። ገባ? የየራሳችን ግድግዳ፣ የፓርቲ ግድግዳ፣ የብሔር ግድግዳ፣ የሃይማኖት ግድግዳ፣ የጾታ ግድግዳ ሰርተን ግድግዳው ላይ እንደዚህ እየተያየን እንትኑ አጥሩ ላይ የምንጠላለ ቆይ የታባህ ነገ ጠዋት ሳገኝህ ምናምን የምንባባል እንትን ነው ያደረገን። ይሄን wall ነው ለማፍረስ የተሞከረው። So ኢትዮጵያ ይሄ polarization ተወግዶ እርስ በርሳችን እንደ human፣ እንደ ሀገር የጋራ ዕጣ ፈንታና ስጋት የሚጋራ የአንድ ሀገር ሰዎች፣ የአንድ ሀገር ልጆች እንድንሆን የሚያስችል big tent የጋራ ጎጆ ነው የተቀለሰው ማለት ነው። So አንዱ ሌላው የብልጽግና ፓርቲ እንትን ይሄ ነው። ሌላው ብዝሃነትን የሚያስተናግድበት መንገድ፣ ብልጽግና እንግዲህ ብዝሃነት በአምስት መንገድ ማስተናገድ ይቻላል። አንደኛው ይሄ assimilationist የሚባለው ብዝህና መጥፋት አለበት ምናምን ብለህ በቃ አንድ ሀገር አንድ ምናምን ብለህ በ forced assimilation እንትን ማለት ነው። ሌላው የ secessionist ነው፣ መገንጠል ነው። በቃ የተለያዩ ብሔሮች አንድ ሀገር መመስረት አይችሉም ብለህ እያንዳንዱ ብሔር አንድ ሀገር nation state እንዲመሰረት ማድረግ ነው። ሶስተኛው accommodationist የሚባል ነው። ችግር የለም፣ ብዝሃነት ሀብት ነው፣ ጸጋ ነው። ብዝሃነት ተጠብቆ ምን ብሎ አንድ ሀገር መመስረት ይቻላል። ሶስተኛው integrationist ነው። አራተኛው integrationist ደግሞ ችግር የለበትም፣ ብዝሃነት መጥፎ ነገር አይደለም። Progressively ግን አንድ መሆን አለብን። ወደ አንድነት እየሄድን፣ ወደ አንድ መሆን እየሄድን አሁን ደግሞ ግን እንደ ችግር ሳንቀበለው እንሂድ የሚል ነው። የመጨረሻው supranationalist ነው። በቃ ይሄ ብዝሃነትን አንድ ሀገር ያለ ብዝሃነት cross አድርገን border cross አምስት ሀገር፣ ስድስት ሀገር፣ 20 ሀገር አንድ ላይ ሆኖ አንድ የጋራ identity ይፍጠር የሚባለው።
ብልጽግና accommodative ነው ወይስ integrative ነው ዛሬ?
ሁለቱ ባህሪዎች አሉ። ብልጽግና ከሁለቱ progressive ባህሪዎችን ይወስዳል። Accommodationist nature አለው፣ integrationist nature አለው። ብልጽግና አንድነት ያሳስበዋል። የአንድነት ጉዳይ አንድነትን maintain ማድረግ ይፈልጋል። At same time ብዝሃነትን ማስተናገድ ይፈልጋል። So ከሁለቱ ከ accommodationist እና ከ integrationist progressive values ተራማጅ የሆኑ እሴቶችን ወስዶ እንትን ነው። ከእንትን አንጻር ካየነው፣ ከ identity አንጻር ለምሳሌ ሶስት አይነት nationalism ኦች አሉ ይባላል። Ethnic nationalism፣ multicultural nationalism እና civic nationalism ማለት ነው። ብልጽግና multicultural nationalist party ነው። Multicultural nationalism ነው promote የሚያደርገው፣ ህብረ ብሔራዊነትን ነው። ቅድም እንዳልኩ ብልጽግና ከሁለቱ cleavage ኦች አንጻር cross cutting cleavage እና coinciding cleavage፣ cross cutting cleavage ሃይማኖትና ብሔርን ከሚሻገረው ማህበራዊ እንትን መሰረት ላይ የተመሰረተ ፓርቲ ነው። So ብልጽግና I think በዚህ መንገድ መግለጽ ይቻላል። እነዚህ ይሄ ኢትዮጵያ party politics ውስጥ ያልተለመደ ነገር ነው።
ያልተለመደ ነው። ሁሉንም ነገር መሆን ነው። አሁን አንዱ አሁን አንተ ስታወራኝ ሀሳብ የነበረው ነገር የብልጽግና ተቀናቃኝ ሆኖ ሊወጣ የሚችል ፓርቲ ምን አይነት ፓርቲ ነው የሚሆነው?
Niche party ይሆናል። ለምሳሌ ብልጽግና ምን መሰል niche party የሚሆነው፣ ለምሳሌ በሁለት መንገድ መቀናቀን ይቻላል ብልጽግና። አንደኛ
Assimilative party ከዚህ በኋላ ኢትዮጵያ ውስጥ አይታሰብም።
አይደለም። አይ፣ መጀመሪያ አሁን ባልኩ ጉዳዮች ከብልጽግና በላይ እሰራዋለሁ ብሎ ሊመጣ ይችላል አንድ ፓርቲ። አሁን እነዚህን ጉዳዮች ራሱ
እሺ፣ አንድ ጥሩ
More integrationist እና accommodative ነኝ ብሎ፣ ወይ ደግሞ ምን ይመጣል? አይ accommodation አይፈልግም፣ integrationist፣ assimilationist ተውና integrationist ነኝ ሊል ሊመጣ ይችላል። አይ ብልጽግና integrationist ነው nature ኡ ትክክል አይደለም፣ accommodationist ነኝ ብሎ የሚመጣ ፓርቲ ይኖራል። Secessionist ም ይኖራል። ወይ ደግሞ single issue party፣ ለምሳሌ የሴቶች ጉዳይ ላይ ኢትዮጵያ ውስጥ እኮ 50 ምናምን percent ሴቶች ናቸው። ሴቶችን ጉዳይ አንቀሳቅሼ ወጣቶች 75% ናቸዋል። Single issue party ሆኖ ሊመጣ ይችላል። Single ብሔር፣ የአንድ ብሔርን ፓርቲ ይዞ ሊመጣ ብዙ መንገዶች አሉ። መቀናቀን ይቻላል። እዚህ ጋር አይደለም።
መሰረቱን አስፍቷል። አባላቱ በጣም ብዙ ናቸው። At same time accommodative ም integrative ም ሆኖ ቀርቧል። ህብረ ብሔራዊነትንም አንድነትንም አቀነቅናለሁ ብሎ ቀርቧል።
Progressive values
እያቀነቀንም ነው ያለው። ህብረ ብሔራዊነትን seriously እያከመ ነው ያለው። አሁን የሰራተኛ ምደባ ምናምን ላይ ስናይ genuinely እየተገበረ ያለ ስራ ነው። At same time ኢትዮጵያ አንድነትንም ላይም sales ይሰራል። እነዚህ ሁለት እንግዲህ አሁን በኢትዮጵያ ፖለቲካ ታሪክ ውስጥ እነዚህ ሁለቱ ናቸው ቦታ ያላቸው። ዛሬ ባለው reality ውስጥ ልንገንጠል የሚል ፓርቲም ትርጉም የለውም። አይ ኢትዮጵያን ጠቅልያ እንዳደርጋለሁ የሚል ፓርቲም ትርጉም የላቸውም። Recently እንዳልከኝ እነኚህ የተሻለ ሰራቸዋለሁ የሚል ፓርቲ ሊመጣ ይችላል። ግን ዓለም ላይ የምናየው ፓርቲ አሁን እንግሊዞቹ either Conservative ናቸው ወይ ሊበራል ናቸው። ሁለት እዚህና እዚህ የመቆም ነገር አለ። እዚህና እዚህ የሚቆሙበትን ቦታ በሙሉ ብልጽግና ቆሞበታል ይላልኩ።
አይ እንዴት ብሎ አሁን by the way party politics ኡ የ West ኡ ላይ እንዳለ elitist የሆነ እንትን ይዞ በ5 ዓመት በ4 ዓመት አንዴ ይሆንና ኮንቬንሽን ይኖራል። የሆኑ 1000 2000 ሰዎች ይገኛሉ። እነሱን ወክሎ ለጠቅላይ ሚኒስትርነት ለፕሬዚደንት ማን እንደሚወዳደር ይወስናሉ። ከዛ በኋላ ወደ ቤታቸው ይሄዳሉ። አሁን ለምሳሌ Conservative Party mass base party የሆነ ነው። Significantly በጣም ሰፊ ምልመላ ውስጥ ገብቷል። Mass base party ያለመሆኔ ጎድቶኛል።
ከወደቀ በኋላ አሁን
አይ no፣ ከ2 ከ3 ዓመት በፊት ነው። የፓርቲዎች elite capture ገጥሟቸዋል። ይሄ ባለሀብቱ ማርኳቸዋል West ውስጥ ያሉት ፓርቲ። እና አሁን ትራምፕ የመጣው establishment ኡ fail ስላደረገ ነው። ህዝቡ መስማት ስላቆመ ነው። Brexit ም የመጣው ህዝቡ በ establishment ኡ ተስፋ ስለቆረጠ ነው። ስለዚህ establishment ኡ ከ mass ኡ ጋር connect የሚያደርግ፣ ፓርቲዎቹ ከ mass ኡ ጋር connect ማድረግ አለባቸው ብሎ እንትን እንግሊዝ ሀገር እኮ አሁን ለንደንን ገንጥዬ አገር አረጋለሁ የሚል ፓርቲ እየመጣ ነው። Secessionist party ማለት ነው። ይሄ የምናውቀው ስኮትላንድ ምናምን ላይ ሳይሆን ለንደንን city ዋን እንጥዬ አገር አድርጌ European Union ውስጥ እገባለሁ። ለንደን European Union member ብትሆን በጣም ትጠቀማለች። ብዙ ነገር lose አድርጋለች ለንደን። Northern England ነው ብዙ ሰው north of England ያለው ህዝብ ነው vote አድርጎ እንትን ያለው በድምጽ significant። ይሄ ከአውሮ Brexit የሚባለውን vote ያደረገው የሰሜናዊ የእንግሊዝ ክፋይ ነው። ለንደን ያለ ለንደን ከተማ ውስጥ የሚኖረው ብዙ ሰው European Union እንቆይ ብሎ ነው vote ያደረገው፣ ተሸንፈዋል። ስለዚህ አሁን ራሳችንን ሁን የሚል so የፓርቲ ምዕራብ ውስጥ የምናውቀው አይነት የፓርቲ politics እየፈራረሰ ነው። አዳዲስ ነገር ይሄ ቴክኖሎጂ ምኑ ፖለቲካን፣ ማህበራዊ ግንኙነት፣ ኢኮኖሚ ሁሉ ነገር እያፈራረሰ ስለሆነ አዲስ ነገር እየመጣ ነው። ብልጽግና አሁን እኮ clever መሆን እኮ ነው። ምን መሰለህ፣ አሁን ብልጽግና እነዚህ የመረጣቸው መንገዶች በሙሉ ከራሱ ከብልጽግና ጥቅም አንጻር ብታያቸው በጣም ይጎዱታል። ለምሳሌ centrist politics የሚባለው ላለፈው ስንት ዓመት ልበል፣ 50፣ 60 ዓመት፣ 70 ዓመት የብሔር ፖለቲካ ነው አይደል የተቀነቀነው። በዚህ እንደዛ በሆነበት ሁኔታ centrist ሆነ የሁሉም ብሔሮች interest ለማማከል የአንድነት ኃይል ለብቻው አይደል፣ የብሔር ፖለቲካ ለብቻው ሆኖ እንደ ደመኛ የሚታይበት ሀገር፣ ሁለቱ ግን በጣም እውነተኛ ጥያቄዎች ናቸው። ኢትዮጵያ መቆየት አለባት፣ ያሳስባል። ብሔር ብሔረሰቦች በ self rule shared rule ላይ ራሳቸው ማስተዳደር አለባቸው። የጋራ ሀገር ላይ ደግሞ ጋራ የሆነው ላይ ፌዴራል ላይ ምናምን ደግሞ በፍትሃዊ በሆነ መልኩ ውክልና ማግኘት አለባቸው። ቋንቋቸው ምናቸው እንዲያድግ ምናምን እድል ማግኘት አለባቸው። Periphery center የሚባለው እንትን ግድግዳ መፍረስ አለበት ምናምን። These are essentials። ግን የአንድነትም ጉዳይ ደግሞ at same time important ነው። ይህ ሁሉ የምናደርገው ኢትዮጵያ የምትባል ሀገር ከኖረች ነው። እና የተለያየ ካምፕ መሆን የማይገባው ነገር የተለያየ ሆኖ ብዙ ተቋሰለ። So ይሄን ለኢትዮጵያ solution እንዲሆን አድርገን አመጣ ነው። ግን ሰው ከለመደው ፖለቲካ አንጻር ይሄን መረዳት ከባድ ነው። የምናወራው ሌላው እኮ identity politics እኮ low hanging fruit ነው። ምንም ነገር እኮ የለውም። ትሄድና የአንድ ብሔር አባላት ካሉ ትሄድና እናንተ እንደዚህ ናችሁ፣ እንደዚህ ናችሁ፣ ልዩ ናችሁ ምናምን፣ ከዛ የሚጠሉትን እገሌ ጠላታችሁ ነው እንደዚህ እንደዚህ፣ በቃ low hanging fruit እኮ ነው። ጤና ጣቢያ መስራት አይገባ ድልድይ ስራ you can make it very easy፣ low hanging fruit ነው። እኛ አንደኛ እንደዚህ አይነት ነገር አድርገን ፖለቲካችን ቀላል እንዳይሆን ያደረግ ነው በራሳችን ላይ ማለት ነው። እኛ የሆነ ነገር መስራት አለብን እንጂ ለሆነ ብሔር አይደለም። ለሁሉም ብሔሮች መስራት አለብን አንደኛ። So ስንሄድ ደግሞ አንድ ብሔር ላይ ለምርጫ ስንቀሰቅስ ስንሄድ ስለ ብሔሩ አይደለም የምናወራው፣ ስለ ሰራ ነው actual ነገር ነው። ብሔሩ መብቱ ምናምን ለማስከበር ያደረግነው ነገር እናወራለን። Actual tangible አይደለም። ይሄ ደግሞ even የኛ ፓርቲ አባላት ውስጥ፣ እኛ ፓርቲ ውስጥም ከሌላውም እንትን centrist ፖለቲካ ለማስረዳት ከባድ ነው፣ ለመደገፍም ከባድ ነው። ለደጋፊው በጣም rational ሆኖ ካልሆነ ማለት ነው። ግን የሀገርን ችግር ይፈታል። የ violence ኡን፣ የድህነቱን፣ የጽንፈኝነት ፖለቲካውን መፍትሄ ያመጣል። ሀገራችን ትክክለኛ ቀላል አይደለም።
አይደለም።
So ለኛ ጥቅም እንደተባለ እንዳደረግነው ሌላውን መቆሚያ ያሳጣን ጠቅልለን የበላን የሚመስለው ሀሳብ በጣም ስህተት ነው። እንዲያውም በጣም ከባዱን መንገድ ነው የመረጥነው። ያልተኬደበት መንገድ፣ ከዚህ በፊት ያልተሞከረ unknown ነው። አዲስ መንገድ መርጠናል። ይህ አዲስ መንገድ ደግሞ ሰው ከለመደው ፖለቲካ በጣም ስለሚለይ ከውስጥም በጣም ፈተና ይበዛል፣ ከውጭም ፈተና ይበዛል። ለማስረዳትም ለመደገፍም difficult ያደርገዋል። ትክክለኛ ነገር ቢሆንም ማለት ነው። ትክክለኛ የሆነ ነገር ሁሉ difficult ነው አይደል? በጣም በጣም የሚጣፍጠው አንደኛው ማር ዓለም ውስጥ የሚባለው የሆነ ኔፓል ውስጥ የሚገኝ ማር ነው። እና እንዴት እንደሚያወጡት ብታይ የሆነ በብዙ እንትን ገመድ ተጠቅልለው የሆነ እንትን በጣም በቃ ይሄ እንዴ የፈለገ ነገር ይቅር ብለህ የምትሄድ እዚህ ቦታ ሄጄ ገብቼ ነው ማር ማውጣው ነው የምትለው። Best things የሆነ difficult ነገር ውስጥ እንትን። So የሀገራችን የ50 ዓመት የ100 ዓመት ችግር ይፈታል ይሄ problem። Party politics የሚባለው ወደ አፍሪካ ሲመጣ ያመጣውን ይሄ particular interest የሚለው big tent በማድረግ party politics የጎደለውን ነገር ወደዚህ ሲመጣ instrument of violence እንዲሆን ያደረገውን ነገር መፍትሄ ያበጃል። ግን ሰዎች exclusive ነገር ይወዳሉ። ትንሽ ዳስ ስትቀልስ ምን ሸራተን ምንድን ነው የሚያደርገው? ሸራተን እኮ አንድ ለስላሳ ስንት ይሸጣል? 100 ብር እንበለዋል። እንደዚያ ሲያደርግ እኮ 99 ብር መክፈል የሚችል ሰው አትምጣብኝ እያለ በ price discriminate እያደረገ ነው። ከዚህ በላይ እያለ ነው። So class legion ምን አለ የሆነ ነገር exclusivity ምናምን ሲመጣ ሰዎች ይወዳሉ። እና big tent ስታደርገው ብዙ የሚያካትት ስታደርገው normally እንትን አይመስልም አይደል? Exclusive ስላልሆነ፣ enough ስላልሆነ እንትን
የፓርቲ ባህሪ ሆኖ የምናውቀውም ከዚህ በፊት ፓርቲ ማለት particular part ማለት አለ ራሱ የተወሰነ ክፍል ወይ ደግሞ ከሌሎች ፓርቲዎች ጋር አብሮ የሚቆም ብዙ ፓርቲዎችን ነው የምታሰበው ፓርቲ ሲባል ራሱ። ከዚህ አኳያ አንድ የህብረተሰብ ክፍል ለይቶ ማነጣጠር ቀላል ነው እንዳልከው በብሔር ይሁን በምንም በምን የሚሆን፣ ይሄኛው ትንሽ ከበድም ይላል። And ትወጡታላችሁ ወይ ነው?
ይሄ እሱ እኮ ነው ምንም መሰለህ፣ by the way የ party politics evolve አድርጓል። እኛ የመጀመሪያው big tent party አይደለንም። ጀርመን ውስጥ፣ ስዊድን ውስጥ፣ የአሜሪካ ፓርቲዎችም ይሄ ሪፐብሊካን እና ዴሞክራት የሆነ ጊዜ big tent party የነበሩበት ወቅት አለ። Polarization በጣም አይሎ ሲመጣ፣ የ ideology ባህል አይሎ ሲመጣ በጣም እሱን ለማከም አንድ ፓርቲ የተለያየ ጊዜ የተለያየ ቅርጽ ሲይዝ አይተነዋል። Big tent party ሆኗል፣ እንትን ሆኗል፣ exclusionary ሆኗል ምናምን እንደየ ሁኔታው ማለት ከባድ ነው። ግን ትወጡታላችሁ የሚለውን theoretical መልስ ሳይሆን እየተወጣ ነው አይደለም ወይ ነው የምልህ እኔ መልሱ። እስካሁን 6 ዓመት መተን የለ difficult ነው ግን የሚቻል። አሁን ፓርቲው እያደገ እንትኑ አቅሙ እየጨመረ ይበልጥ በአባሎቹ የአባላቶቹ አንድነት እንትን እያለ የዛሬ 3 ዓመት የነበረው ብልጽግናና አሁን ያለው ብልጽግና ይኸው በብዙ መንገድ evolve አድርጓል። So ትወጣላችሁ የሚለው እንትን theoretical ሳናደርግ እየተወጣ ነው አይደለም ወይ ነው የምልህ።